ወሳኙ ነገር end ኡ አይደለም፣ process ኡ ነው። Process ኡ ላይ የተበላሸ ነገር ካለ end result ኡ ይታወቃል ማለት ነው። ለምሳሌ ምርጫ እናካሄዳለን። አሁን በእኛም ሀገር በሌሎችም ሀገሮች ይካሄዳል። አሁን እኛን ሀገር ምርጫ ብናይ end ኡ ሰው ይመረጣል ማለት ነው። End ኡን ግን ስንገመግመው ትክክለኛ ምርጫ ነው፣ ትክክለኛ ምርጫ አይደለም እንላለን። የዛች የመጨረሻዋ ቀን ድምፅ በሰጠነው ብቻ ሳይሆን process ኡንም አይተን ማለት ነው። ለምሳሌ የተለያዩ ፖለቲካ ድርጅቶች በአግባቡ ተወዳድረዋል ወይ ብለን እንጠይቃለን። መወዳደራቸው ብቻ አይደለም፣ competitive ነበር ወይ ብለን እንጠይቃለን። ለይስሙላ የተቋቋሙ ፖለቲካ ፓርቲዎች ባሉበት አንድ የፖለቲካ ፓርቲ ገኖ ስለወጣ ምርጫው በጣም ፍትሐዊ ነበረ ብሎ መውሰድ ስለማይቻል ማለት ነው። አሁንም ይሄን የ national dialogue ስናይ አንድ experience ልንገራችሁ። ለምሳሌ እዚሁ national dialogue ላይ ትልቁ ነገር አሁን ማሳተፍ ነው አይደል? National dialogue ኡ እንትኑ ሲዘጋጅ የተለያዩ የማህበረሰብ ክፍሎች ተሳትፈዋል። ለምሳሌ CSO በተለያየ መንገድ፣ የዩኒቨርሲቲ ምሁራን ተብሎ በተለያየ መንገድ ተሳትፈዋል ተብሏል። የእኔ experience ምንድን ነው? ሁሉም ዩኒቨርሲቲዎች ሀሳብ እንዲሰጡ ግብአት እንዲወሰድ ተባለና ስብሰባ ተጠራ። አዲስ አበባ ነው ስብሰባ የተጠራው። ስብሰባውን የጠራው ትምህርት ሚኒስቴር ነው። ትምህርት ሚኒስቴር ጠራ። ከባህር ዳር ዩኒቨርሲቲ ፕሬዚደንትና አንድ የ political science ምሁር ተባለ። እኔና ዶክተር ፍሬው ነን የሄድነው፣ ባህር ዳር ዩኒቨርሲቲን ወክለን ማለት ነው። ሁሉም ዩኒቨርሲቲዎች ሁለት ሁለት ሰው ወክለው ልከዋል። ሰኞ ጠዋት 2 ሰዓት ስብሰባ ይጀምራል ተባልን። እኔ እሁድ ከዚህ ሄድኩኝ። Immediately እንደሄድኩኝ text ደረሰ። ወደ ከሰዓት ተቀይሯል ይላል። ወደ ከሰዓት ተቀየረ ተባለ። የእኛ ፕሬዚደንት ለምሳሌ አልመጣም። ሰኞ መጣ ማለት ነው ስለሚደርስ። 8 ሰዓት ላይ ተገኙ ተባልን። 8 ሰዓት ተገኘን። 8 ሰዓት ተገኘን። እስከ 9 ሰዓት ድረስ አቅራቢዎች አልመጡም ነበር። እዛው ትምህርት ሚኒስቴር ቁጭ ብለን ማለት ነው። የሁሉም ዩኒቨርሲቲዎች ሁለት ሁለት ሰዎች ተወክለው፣ ያውም ደግሞ ፕሬዚደንት ጭምር ማለት ነው። ከዛ 9 ሰዓት አካባቢ ላይ አወያዩ መጣ። ማን ነው አቅራቢው መጣ። የህግ እንትና ዶክተር ዳንኤል ጢሞቴዎስ ነው። እሱ መጣ፣ አቀረበልንና እዚህ ላይ ግብአት ስጡን አለ። እሱ አቅርቦ እስከሚጨርስ ድረስ 10:30 ነው። ከዛ በኋላ ሀሳብ ስጡ ተባለ። ሀሳብ ማንሳት ሲጀመር ሰዓት እየገፋን ስለሆነ አጠር አጠር ብናደርገው፣ ይሄን ያነሳችሁትን ሀሳብ እንትን ብለን አካተን እናቀርባለን አሉ። Okay ተባለ። አራት ሰዎች ናቸው አስተያየት የሰጡት። ከጠቅላላ የኢትዮጵያ ዩኒቨርሲቲዎች ተሰብስበው ከሄዱ ሰዎች አራት ሰው አስተያየት ሰጡ። አለቀ ፕሮግራሙ። በነጋታው ጠዋት መጣን፣ ማክሰኞ ማለት ነው። ምሳ እየበላሁ እያለ ዜና ስከፍት already እንትኑ ቀርቦ ህጉን አቅርቦ አጸድቀውታል ፓርላማ ላይ ማለት ነው። እኛን ሀሳብ ለመውሰድ ነው እንግዲህ እንትን የተባለው፣ ግን already ህጉ ጸድቋል። ምን ለማለት ነው? አንዳንድ ነገሮች process ላይ ማለቅ ሲገባቸው ለይስሙላ ይደረጋሉ። አሁን እኮ resource ነው አለ እየወጣ ያለው እዚህ። National dialogue resource demanding ነው። ቅድም እንዳለማው እንዳለው የአንድ ጊዜ፣ የአንድ ወር፣ የ2 ወር ምናምን አይደለም፣ ረጅም ጊዜ የሚወስድ ነው። ምን ላይ ነው የምንግባባው ነው መግባባት አይደል? ምን ላይ አንድ የሚያግባባን አለ? በአሁን በሀገር ደረጃ አንድ ስለ ባንዲራ ብናነሳ መግባባት አንችልም። ስለ ሰንደቅ ዓላማ፣ ስለ ህገ መንግስት ብናነሳ መግባባት አንችልም። ስለ ክልል አደረጃጀቱ ብናነሳ መግባባት አንችልም። ብዙ አይደሉም እኮ ልዩነቶች፣ almost all በልዩነት ውስጥ ያለን ሰዎች ነን። Still ግን በሰላም እንኖራለን አብዛኛው ቦታ ላይ። ለምን? ህዝቡ ቀናኢ ስለሆነ ነው። መንግስት ነው መጀመሪያ demanding የሆነውን role መውሰድ ያለበት። ቅንነት ሊኖራቸው ይገባል። ኃላፊነታቸውን በአግባቡ ሊወጡ ይገባል። National dialogue አካሄድን እንደዚህ እንደዚህ ብሎ ከሆነ ውጤቱ ያን ያህል የምንጠብቀው አይደለም። ልክ ከዚህ በፊትም ስናደርግ እንደነበረው እንደ ምርጫ በቃ ተካሂዷል፣ ይኸው አወያየን፣ ስለዚህ ይሄ ሆነ ሊባል ነው። ያ ግን ስምምነት፣ national dialogue ማለት እኮ ከታች እስከ ላይ ያሉ ልዩነቶችን በሙሉ ከተቻለ ለመቅረፍ፣ ካልተቻለ ግን በነዛ ልዩነቶች ውስጥ አግባብተን ለማኖር ነው። ያንን አስቻይ ሁኔታ የለም ጌታሁን የተረዳሁት። ስለዚህ ግን አሁን አንቺም እንዳልሽው ይሄ ግን እየሆነ ነው። እኛ አስቻይ ሁኔታ የለም እያልን መንግስት ግን no አለ አለ። የተመረጡት ኮሚሽነሮች 11 ናቸው።
እና ጥያቄ ተነስቶ ነበር። ለምሳሌ ዛኔ ገና መጀመሪያ propose እንደተደረገ okay፣ አጋጣሚ ደግሞ 11 ክልል ደርሰን ነበር። ክልሎችን የሚወክሉ ናቸው ሲባል አይ አይደለም። This magic number ከየት መጣ? 11 የሚለው ክልሉን ካልወከለ 11 የሚለው magic number ከየት መጣ? አምስትም ሊሆን ይችላል፣ ሰባትም ሊሆን ይችላል፣ ዘጠኝም ሊሆን ይችላል። ያው ጎዶሎ ቁጥር ስለሆነ ማለት ነው። ግን ከየት መጣ? መልስ የለም። ክልሎቹን የማይወክሉ ከሆነ ደግሞ የተወሰነውን የህብረተሰብ ክፍል የሚወክሉ መሆን መቻል አለባቸው። ማንን የወከሉት? የሚታወቅ ነገር የለም። እሺ national dialogue እንዴት ነው የሚካሄደው? የሚታወቅ ነገር የለም። አጀንዳ ማን ነው የሚቀርጸው? የሚታወቅ ነገር የለም። ማን ነው mediate የሚያደርገው? የሚታወቅ ነገር የለም። ይሄ ሁሉ ባለበት ሁኔታ ነው dive ዋና የማይችል ሰው ውሃ ውስጥ እንደመግባት ማለት ነው። ከዛ በኋላ ተቦጫርቆ ምን ብሎም ከሞተ ይሞታል፣ ከወጣ ይወጣል አይነት ብሂል መወሰድ አለበት ብዬ አላምንም። እኔም እሱን ነው share የማደርገው። Resource እስከወጣ ድረስ ለጋራ ጥቅም ነው፣ አገርን ገንባ ነው እያልን ያለ ነው። አገርን ለመገንባት ስምምነት ያስፈልገናል። Yes፣ ስምምነት መድረስ አለብን። እኔ ለመስማማት፣ እኔ ከአንቺ ጋር ለመስማማት፣ እኔ ከእሱ ጋር ለመስማማት መጀመሪያ እኔን የሚመራኝ አካል መስማማት አለበት። ይስማማሉ ወይ አይስማሙም? ለምን? ለምሳሌ አንደኛው የ leadership quality የሚባለው collective leadership ነው። በ collective leadership ለምሳሌ management ላይ የተወሰነውን ውሳኔ ባይስማማበት እንኳን ሀሳብ የተለየ ሀሳብ አንስቶ ቢሆን መጨረሻ consensus አይደል እያልን ያለ ነው። በ consensus መስማማት አለባቸው። ከተስማሙ በኋላ ሲወጡ no እኔ እኮ ይሄን ሀሳብ አልደገፍኩትም ብሎ ቢነግረኝ collective leadership የለም። እሱ ሳይስማማ እኔ ልስማማ አልችልም። አሁን እየተፈጠረ ያለው ኢትዮጵያ ላይ እኮ ይሄ ነው። እዚህ ጦርነት ላይ እያለን ስለ national dialogue ያወራኛል። እንዴት አድርጌ ነው የምሰማው? እንደዚህ ሰው እየሞተ እኮ ነው፣ ንብረት እየወደመ ነው። እሱን ማስማማት ወደ ሰላም ማምጣት ያልቻለ መንግስት፣ የመንግስት minimum role ኡ የሰላምና ደህንነት ማስጠበቅ አይደል? Minimum role ኡ ነው ይሄ። ከዛ በኋላ ነው ሌሎችንም ኢኮኖሚ whatever ሌሎችን ጥያቄ የምናነሳው። መጀመሪያ የኔ የመኖር ደህንነቴ ሲረጋገጥልኝ ነው። ደህንነቴን ማረጋገጥ ሳይቻል ተስማሙ። ለመስማማት ግን እነዛ process ኡ ላይ ያሉ ነገሮች መጥራት መቻል አለባቸው። ግን አሁን አንቺም እንዳልሽው ደግሞ ወደ ውስጥ ከገባ ናው በቃ ይሄ ነው ተብሎ ከተባለ ምን እናደርግ የሚለውም ወሳኝ ነው ብዬ አነሳለሁ። ለምሳሌ የአማራ ህዝብ ጥያቄዎች ምንድን ናቸው? አሁን መንግስት አያውቃቸውም? I don't think በደንብ አሳምሮ ያውቃቸዋል። በደንብ publicly የሚነገሩ ናቸው። ህዝቡ በየጊዜው የሚያነሳቸው ናቸው፣ ይታወቃሉ። እነዛን መመለስ የ national dialogue የግድ ያስፈልጋል። አብዛኞቹ ላያስፈልጉ ይችላሉ። ቀድሞ መንግስት ቁርጠኛ ከሆነ ሊመልሳቸው የሚችሉ ጉዳዮች አሉና እኔም የምወስደው አንደኛ መንግስት ቁርጠኛ መሆን አለበት። አሁን እናንተ አሁን ልታቀርቡ አይደለ? እዛ ስታቀርቡ የመጀመሪያው process ኡ ትክክል አይደለም። Then process ኡ ትክክል ባልሆነ በትክክለኛ መንገድ ካልሄድን መንገዱን የሚያስተካክል ቀና መንገዱን የምንመርጥበትን way out መፈለግ መቻል አለብን። የመጽሐፍ ቅዱስ ቃል አይደለም። ለምሳሌ ይሄ የጸደቀው ነገር ሊቀየር ይችላል። አሳታፊ በሆነ መንገድ ሰዎቹ እንዲመጡ ሊደረግ ይችላል። ግን clear የሆነ idea ተሰጥቷቸው ሲያወያዩን የሚያወያዩን እኔና አሁን እኮ ይሄ ህዝብ ሊወያይ ነው አይደል? መልሰው ምንድን ነው የማነሳው? እኔ እዚሁ ላይ ሆኜ እኔ ከአንተ ጋር አልተግባባውም ብዬ ልለው ነው ወይስ ምንድን ነው የምለው? አካሄዱ ራሱ እሱ ነው። አሁን ቅድም እኔ መክፈቻው ላይ የተናገርኩትኝ ምንድን ነው ገፊ ምክንያቶች፣ ለምሳሌ national dialogue እንድናካሄድ ያስገደደን ገፊ ምክንያቶች ምንድን ናቸው? እነዛን ገፊ ምክንያቶች ከለየሁ በኋላ ለምሳሌ እኔ አሁን ወሳኝ አካል ብሆን የምጀምረው ከታች አይደለም፣ ከላይ ነው የምጀምረው። ከላይ እጀምራለሁ። መጀመሪያ የብልጽግና ፓርቲ አባላት አንድ አይነት አቋም ሊኖራቸው ይገባል። ከዛ በኋላ ደግሞ የተለያዩ የፖለቲካ ልሂቃን አሉ፣ እነሱ መስማማት መቻል አለባቸው። መሬትም ወርደው አሁን ግን ከታች ሆነና ወደ ላይ አንዴ የዶክተር ባይሌ ፕሬዚደንት እያለ የባህር ዳር ዩኒቨርሲቲ ግምገማ ይካሄድ ተባለ። አጠቃላይ ሰራተኛው ግምገማ ያካሄድ ተባለ። Okay አለን። ግምገማው ከታች ከመምህርና ከአስተዳደር ሰራተኛ ተጀመረ። በኋላ የቦርድ አባላቶች no አካሄዱ ትክክል አይደለም አሉ። ለምን ሲባል ከታች ሳይሆን ከላይ ነው መጀመር ያለበት። እና ዶክተር ባይሌን አንድ ጥያቄ ጠየቁት። ሻወር ስትወስድ የምትጀምረው ከየት ነው ብሎ ጠየቁት። እና መልሱ ስለገባው ሊያነሱ የፈለጉት ሰውነቴን የሙቀቱን መጠን እንዲያስተካክል መጀመሪያ እግሬን ነው እንደዚህ እንደዚህ ማድረገው አለ። አሁን ከላይ ቢል ካንተ ነው መጀመር ሊሉት እንደሆነ ስለገባው ማለት ነው። እንዲህ አይነት የቃቃ ጨዋታ ውስጥ መግባት የለንም። መጀመር ያለበት ከላይ ከሆነ እስከ ታች መውረድ መቻል አለበት። እነሱ ተስማምተው እኛን አልተስማማችሁም ካሉ እኔ ከወንድሜ ጋር ልስማማ ወይም ከሌላኛው ወንድሜ ጋር ልስማማ፣ እሱንም አብረን ብናየው ጥሩ ነው ብዬ አስቤ ነው። አመሰግናለሁ።
ቅድም ሻወሩ መጀመር ያለበት አናቱ ላይ መሆን ስላለበት paradox ያላቸው የክልል ህጎች አሉ። አንዱ ክልል አንዱን ክልል የሚገፋ ህጎች ተጽፎ ያንን article የፌዴራል መንግስቱ አጽድቆ ባለበት ሀገር national dialogue ለማድረግ ያስቸግራል። የአንዱ ሀገር መዝሙር፣ የአንዱ ክልል መዝሙር፣ sorry፣ አንዱን ክልል የሚገፋው ከሆነ፣ just ሳንስማማ እንኑር ከሆነ like እንግዲህ እንደነ ሶቪየት ህብረት የሚሆነው መሆን ነው። አብረን እንኑር ከተባለ ግን ነገሮችን ማየት ቆም ብሎ በሰከነ አእምሮ መንግስትም እንደ መንግስት፣ የመንግስት የስራ ኃላፊዎችም እንደ ስራ ኃላፊ፣ እንደ ግለሰብ አይደለም። እኔ አሁን አንዳንዴ የሚያሳፍረኝ ነገር አለ። እኔ ምናልባት 1970ዎቹ መጨረሻ ነው በኢትዮጵያ አቆጣጠር የተወለድኩና እኔ እንኳን በነበርኩበት ዘመን ትልልቅ ሰዎች ነበሩ። ትልቅነታቸው በንግግር የሚገለጽ። አሁን ትልልቅ ሰዎች ያየው ማዕረጋቸው ላይ ብቻ ነው። ሊቀ ሊቀ ምናምን ወይም PhD ዶክተር ምናምን ኡስታዝ ሸህ ምናምን እንጂ ከንግግራቸው መልካም ነገር ብዙ አናይም። እሱ ምንድን ነው ያመጣው? ምን ነው የድሮ አላኖረም ብሎ ነው ወይ ወደዚህ የመጣን የሚለውን ነገር በሰከነ ነገር አሁንም በድጋሚ መታየት አለበት የሚለውን ነገር ማየት ነው። እንደ አማራ ክልል ስንመለከት እኔ ትናንትና shock የሆንኩበት ዜና አይቻለሁ። OMN ያቀረበው አለ። አሸባሪው ፋኖ በወለጋ አካባቢ ገብቶ ከፍተኛ የሆነ እንትን ፈጸመ ሲል shocking ነው ለኔ። እዚህ የመጣበትን ጠላት መታገል አቅቶታል ብዬ ነው የማምን አሁን ባለው modality፣ because ድንበሩን መጥቶበታል። እንኳን እዛ ሂዶ ያንን የማስከበር ሂደቶች then እኔ ከዚህ አንጻር ዓለም አቀፍ የሆኑ የሳይንስ theory ዎች እንዳሉ ሆነው ከሱ ይልቅ ኢትዮጵያን ለረጅም ጊዜ ያሻገራት አገር በቀል የእርቅ፣ የሰላም፣ የግንኙነት መስመሮቻችን ምን ያህል ተዳብሰዋል? በተለይ አሁን አማራ ክልል እንግዲህ አልተወከልኩም እያለ ነው። የተወከለለት ሰው እዛ እኔ ነኝ ካለ ማን ነው የወከለው? እንዴት ነው የተወከለ? ከየት ነው የመጣ የሚለውን ማየት ይጠይቃል። The same scenario እኔ እንዳጋጣሚ ያው እግር ዘወርዋራ ነው፣ ብዙ ቦታ ሄዳለሁ እና ሌላውም ደግሞ እንደኛ ይናገራል። ቁጭ ብለን እዚህ ቢሮ ስናወራ፣ ከእኛ ጋር የሚሰሩ ወንድሞቻችን ጋር ስናወራ እኛም እኮ አልተወከልንም፣ የእኛ እኮ ተወካይ የለንም፣ በቃ እንደው እኮ ይላሉ። ስለዚህ ማን ነው ኢትዮጵያን እየመራት ያለ? ያ ከሆነ ይመጣል። አሁንም like ወደ መግባባት አንድ አዳራሽ ውስጥ አስገብተን ቦክስ ለማጋጠም ካልሆነ መጀመሪያ በየፈርጃችን በየቦታው ያሉ ነገሮች በደንብ መስመር መያዝ አለባቸው። እኔ በጣም sorry፣ የህግ ሰዎች አላችሁ። ኢትዮጵያ ውስጥ እኮ ሰውን መሳደብ ምናምን ወንጀል አይደለም። አሁን እኔ በደንብ ነው የማየው፣ ወንጀል አይደለም ለኔ። Somebody የግል ስልጣኑን ተጠቅሞ የእሱን አመለካከት ማራመድ ወንጀል አይደለም ለኔ። አሁን እያየሁት ያለ፣ sorry እንግዲህ እዚህ ስወጣ እንዳታስሩኝ እፈራለሁ፣ ፍርድ ቤቱና ቀብላችሁ ግን የማየው ነገር ግን እንደዛ ነው። Somebody ስለሆነ ክልል ተነስቶ ሊጮህ ይችላል። ያ ሰው ሲጮህ ከሆነ ፖሊሲ ጋር align ካላደረገ የሆነ ስያሜ ይሰጣል ማለት ነው። ከዛ ወይ ጫካ ግባ ይባላል፣ ወይ ሀገር ልቀቅ ይባላል። Then ከእንደነዚህ ነገሮች ያወጣናል ብዬ የማስበው እኔ ምናልባች ብዙ ብዙ በሃይማኖቱ የጠለቀ እውቀት ባይኖረኝም ኢትዮጵያ ውስጥ የጠፋው ይሄ ወደ ፈጣሪ የመመለስ ነገርም ላይ መንግስት መስራት ቢጀምር፣ በቃ መመለሱ ቢጀመር ለሁላችንም፣ የቤተ ክርስቲያኗን mic ይዞ ጦርነት የሚሰብክ፣ የመስጊዱን mic ይዞ ጦርነት የሚሰብክ ካለ የሃይማኖት ተቋማት የሰላም መንገድ ሳይሆኑ የጠብ ምንጫችን ከሆኑ ይዘጉ። እኔ I don't care። ኢትዮጵያ ስትኖር ነው እኔ ሃይማኖት የሚኖር ብዬ ነው የማምን። ሰውነት ስለሚቀድም sustain ማድረግ ስንችል፣ በተረጋጋ መንፈስ መሄድ ስንችል ነው ያ ነገር ይመጣል ብዬ የማስብ። Then ከዚህ አንጻር ይሄ የኋላ እየተፈለፈሉ የሚወጡ የአማራ ታሪክ፣ የአማራ ትርክት፣ አንዳንዶቹ የአንድ ሃይማኖት ብቻ የማድረግ ነገሮች አሉ። አንዳንድ ቦታዎች ስናይ እንዴ እኔ እኮ identity የአማራ ሙስሊም ነው፣ ሌላ ምንም መሆን አልችልም። በቃ በምንም scenario ማንም ሊቀይረው አይችልም። Because እትብት ተነስቶ አይሄድም አይደል? Identity ማለት እኮ ተወልደን ያደግንበት like የወሰድነው ነገር ስለሚሆን እኔ ከዚህ አንጻር በሁለቱም ጠርዝ የወጡ ሰዎች ሰከን ቢሉ፣ ብናየው ቁመን በቃ just መኖር ስላለብን፣ መስማማት ስላለብን፣ አለያ ደግሞ እንግዲህ አማራ የሚባል ኦሮሞ የሚባል ሀገር ተቋቁሞ መኖር ነው አማራጩ። ከዛ ውጭ የምንሳሳብበት ሜዳ ከሌለ፣ የሆነ እዚህ ጋም እዛም እዛም ያለው እዚህ ጋር align የሚያደርግበት ሜዳ ከሌለ አስቸጋሪ ነው። እኔ ወደ ወጣቶች ተሳትፎ ስንመጣ እኔ participation በደንብ define መደረግ አለበት። Meaningful ነው የሚል እኮ ዝም ብሎ participate አደረገ አይደለም። Meaningful, that means ከሚወጣው ነገር ላይ የሆነ ነገር የኔ input ይሄ ነው ብሎ የሚያየው ነገር ሊኖረው ይገባል። Unless የሰጠው input ደግሞ counter ከሆነ አይ ያንተ ለካም እኔ እንዲህ ተሳስቻለሁ የሚል ነገር መታየት ስላለበት እኔ ከዚህ አንጻር presentation ኑ ላይ ስመጣ ይሄ youth mainstreaming ምንድን ነው የሚባለው? ይሄ በአማርኛ ደግሞ ንቅናቄ፣ ነውጥ፣ እኒህ ብዙ ብዙ እንትን ናቸው። Like ላይ ዝም ብለን ስናያቸው ነው እንጂ ከልብ አይሆኑም ብዙ ጊዜ። Then ከዚህ አንጻር እነዚህን movement ኦች ወይም ይሄንን በየተቋሙ የወጣቶች ተሳትፎ ከፖሊሲ ከመቅረጽ ጀምሮ ማስተግበር፣ መገምገም ምናምን end result ኡን ከመመልከት ጋር ተያይዞ በምናይበት ሰዓት የወጣቶችን ኢኮኖሚያዊ፣ social ምናምን ተጠቃሚነት with እሳቤ መታየት አለበት። እኛ ኢትዮጵያን ስሪታችን ከሌላው ዓለም ይለያል። እኔ በዚህ ልዩነት ያለው ሰው ካለ አላውቅም። እኛ በተአምር እንደ እንግሊዞቹ መኖር አንችልም። እኛ እንደ አሜሪካኖቹ መኖር አንችልም። እኛ እንደ ኢትዮጵያውያኖቹ ፈጣሪን ፈርተን ነው የምንኖር። Then ለፈጣሪ የሚሆን room ይተውልን፣ አይምጡብን። በቃ እኔ በጣም frankly ነው መናገር የምፈልግ፣ የፈጣሪን ድንጋጌዎች ፈጣሪ ያስቀመጣቸው የሃይማኖት ሰዎች ይንገሩን። ፖለቲከኞች ደግሞ የፖለቲካ ስራቸውን ይስሩ። በተቃራኒ ጎራ የተሰለፉ ፖለቲከኞች ሲሸነፉ አሚን ይበሉ። Because አንዳንዴ አንተን ሀሳብ አልፈልግም ካለ ህዝብ just accept ነው የሚደረግ። የተወከለን ህዝብ ደግሞ የተቀበለ ሰው አይሽጥ። Then national የሆነው መስማማት ሊኖረን የሚችል የምታቆመን ኢትዮጵያ ስትኖር ነው። ያችን ኢትዮጵያ እንግዲህ እኔ በባለፈው አንዴ ጥሩ ፖለቲከኛ ትሁን አትሁን አላቅም። እኔ ብዙ social ኡ ላይ ነው የምሰራ፣ NGO ላይ ብዙ የሰራውኝ አላቅም። እኔ ፖለቲካ ላይ ያለውን እንትን ግን እኔ አንዴ ኢንጂነር አይሻ የተናገረችው ነገር ሁሌ ዝም ብዬ ይገርመኛል። እባካችሁ በቃ እንትና ማን ነው የአፋሩ መሪ የነበረው የተናገረው አለ። እኛ አፋሮች እንኳን ሰዎቹ ግመሎቻችን ባንዲራችን ያውቁታል። በቃ የጅቡቲ ሰውንና የአፋርን ሰው ይለዩታል። እና እባካችሁ ግመሎቻችንም አታደናግሯቸው፣ አንዴ ሰማያዊ ኮከብ ይሁን አንዴ ምናምን ይምጣ አንዴ ምናምን እያላችሁ አታስቸግሯቸው ያለችው ነገር አለ። ባንዲራ ሀገር ነው ለኔ፣ በቃ ሀገር የሀገር እንትኑ symbol ኡ እሱ ነው። ስለዚህ ኢትዮጵያ የሚሏትን ሀገር መጀመሪያ ወደዚህ ወደ ጋራ መስማሚያ ነጥብ ውይይት ከመምጣታችን በፊት ኢትዮጵያን ይንገሩን። የትኛዋ ኢትዮጵያ ነች ተስማምተን የምናመጣት? ለ somebody የሆነን ታሪክ አጥፍቶ ለሚያመጣው ነው ወይስ ድሮ የአያቴን ታሪክ ልመልስ ለሚለው ነው ወይስ አያት በድሎኛል ብሎ ለሚናገረው ነው? የትኛው ነው? እኔ maybe ይሄንን የሚያስቡ ሰዎች ኢትዮጵያን በደንብ ቢስሏት የትኛዋን ኢትዮጵያ ነው የምናመጣት የሚለው ነገር ላይ ቢሆን፣ sorry፣ የተደባለቀ ነገር ነው ያለ። እንደ አንድ አማራ እንደ አንድ ሙስሊም ሳየው ግን እኔን ተወክለሃል ወይ ብትሉኝ ብዙ ላይታየኝ ይችላል። እንደ አማራነት አይታየኝም ብዙ፣ እንደ ሙስሊም ላይታየኝ ይችላል። ለምን የሚገፋኝ ይመጣል። እዚሁም ሁኜ የሚገፋኛል። አንዳንዴ አይ no no፣ አንተ እኮ የዚህ ታሪክ ባለቤት አይደለም ብሎ ሊነግረኝ የሚፈልግ ሰው ይመጣል ከሌላ ቦታ። እኔ እዚህ እየኖርኩ ሌላ ታሪክ ሊያወራኝ። ስለዚህ እኔ ከዚህ አንጻር ቆም ብለን በሰከነ አእምሮ የፈራ እግዚአብሔርና እንግዲህ ፈራ አላህ የሚባለውን የሚይዘን ብንሄድበት መልካም ነው። ያለያ ግን እንግዲህ የአማራን ሕዝብ ምን ላይ ነው ያለ፣ ወጣቱ ምን ላይ ነው ያለ፣ ቅድም የነፃው ወጣትና የመንግስት ወጣት ምናምን የሚባለው ይሄን በራሱ እንግዲህ የራስን ወንድም ቀስ እያደረግን አምጥተን ነፃው ወጣት ጋር ወይ ማምጣት ካልቻል ወይ እኛን ወደ መንግስት ሂደን በጋራ የትግል ሜዳችን ማስተካከል ችለን በጋራ የምክክር መድረኩ ላይ ደግሞ የአማራን input፣ የክልላችን input፣ ኢትዮጵያን አያቶቻችን ያቆያትን ኢትዮጵያ እንዴት እናስቀጥል የሚለውን ማድረግ የሚጠበቅብን ይመስለኛል። በጣም አመሰግናለሁ። አስረዘምኩ መጠን። Thank you።
ይህም ብዬ ከመነሻ ጽሁፍ ነው መጀመር የምፈልገው። መነሻ ጽሁፍ ላይ የተነሱት ሀሳቦች ምናልባት በተለይ recommendation ላይ የተነሱት የወጣቶች የእድገት ፖሊሲው እንደ አንድ ችግር ተነስቷል። እውነት ነው፣ ሰፊ ችግር አለበት። ዓመተ ምሕረቱ ከተቀረጸበት ጊዜ ጀምሮ 1996 ነው የተቀረጸው። አሁን ያለንበት 2014 ነው። Already በጣም ረጅም ዓመት ችግር ያለበት ነው ፖሊሲው። እሱ ብቻ አይደለም፣ የወጣቶች የእድገት ፓኬጅ በራሱ ፓኬጁ መሰረታዊ ችግር ያለበት ነው። ፖሊሲው ተግባራዊ የሚሆነው በፓኬጁ ነው። ስለዚህ ፓኬጁም እንደ አንድ እይታ መወሰድ መቻል አለበት የሚል እምነት አለኝ። ሁለተኛውና መታየት ያለበት ወጣቶች ለስራ እድል ፈጠራ እንዲጋለጡ በ recommendation አብሮ መካተት ያለበት የአበዳሪ ተቋማት ሚና ነው። የአበዳሪ ተቋማት ሚና ወጣቶች ወደ ስራ እድል ሊገቡ የሚችሉበት ምንም አይነት የፋይናንስ ተቋማት የሉም። ያሉትም ቢሆን inflated የሆኑ ናቸው። ስለዚህ እንደ መረጃ ማንሳት የምፈልገው 94% የሚሆኑት የአበዳሪ ተቋማት small micro finance ናቸው። 6% የሚሆኑት ናቸው ባንኩ የሚሰጠው ማለት ነው። እነዚህ ደግሞ ባንክ ላይ የሚጠቀመው ሰው ሀብት ያለው ማስያዝ የሚችል ስለሆነ እሱ የ recommendation ኑ አካል ቢሆንና በተለይ የወጣቶች የስራ እድል ፈጠራ እንደ ችግር ተደርጎ የተወሰደ ስለሆነ እዛ ላይ ቢካተት የሚል ሁለት ነገሮችን መጨመር ፈልጌ ነው። ከሀገራዊ ምክክሩንና ሀገራዊ ድርድሩን በሁለት መንገድ ማየት ብንችል የሚል ሀሳብ አለ። የግሌ አስተያየት ነው። አሁን እያወራን ያለን ስለ ሀገራዊ ምክክሩ ይመስለኛል። ስለ ሀገራዊ ድርድሩ አይደለም እያወራን ያለ ነው። ስለዚህ ስለ ሀገራዊ ምክክሩ ከሆነ የምናወራው ደግሞ ቅድም ወንድሞች ያነሱት ሀሳብ የተሻለ ነው የሚል እምነት አለኝ። በተለይ ዩኒቨርሲቲ አካባቢ የመጡ ሰዎች ከሀገራዊ ምክክሩ ውጤታማ እንዲሆን ካስፈለገ ቅድም ሲነሱ የነበሩ ከመጀመሪያው ጀምሮ እስከ መጨረሻው አራት ምዕራፎች አሉ። አንደኛው የቅድመ ዝግጅት ምዕራፍ የሚባለው ነው። የቅድመ ዝግጅት ምዕራፍ የሚባለው ለምክክሩ የሚመሩት ሰዎች ምን ምን ተግባራትን መስራት አለባቸው የሚለው ቅድም ቅሬታ በማያስነሳ መንገድ መሄድ መቻል አለበት። አባቶች፣ ታዋቂ ግለሰቦች፣ ፖለቲከኞች ጭምር ሲካተቱ ፍትሐዊና ግልጽ በሆነ መንገድ መሆን መቻል አለበት። እነዚህ መንገዶች ግልጽ በሆነ መንገድ የሚካተቱ ከሆነና የተሻለ ስራ መስራት የሚቻል ከሆነ ምናልባት ቅድም አስቻይ ሁኔታዎችና መልካም አጋጣሚዎች ግምት ውስጥ ገብተው ማለት ነው። ግምት ውስጥ ገብተው በዛ ሁኔታ ማስኬድ እንችላለን አንችለውም የሚለው አከራካሪ ጉዳይ መሰረታዊ ችግር ያለበት ነው። ወንድሞቼም ቅድም ሲያነሱት እንደነበረ በአንድ ወገን ጦርነት ላይ ነው ያለነው፣ በአንድ ወገን ደግሞ ሀገራዊ ድርድር እሱ ስላልሆነ ይመስለኛል ወደ ምክክሩ እንዳንሄድ እንቅፋት እየሆነን ያለና እሱ መሰረታዊ ችግር ያለበት ስለሆነ መጀመሪያ መስተካከል ያለበት መጽዳት ያለበት ነገር ቢስተካከልና በትግበራ ምዕራፍ በማጠቃለያ ምዕራፍ የሚከናወኑ ነገሮች ውጤታማ እስካልሆኑ ድረስ የሀገራዊ ምክክሩ ውጤታማ የሚሆንበት እድል አይኖርም። ስለዚህ ውጤታማ እንዲሆኑ ካስፈለገ እነዚህ ሁኔታዎች ግልጽ በሆነ መንገድ መካሄድ መቻል አለባቸው። በተለይ አራቱ ደረጃዎች ማለት ነው። እነዚህ ግልጽ በሆነ መንገድ ከሄዱ እንደተባለው ሀገራዊ ምክክሩ ውጤታማ ሊሆን ይችላል። ግልጽ በሆነ መንገድ ማስኬድ ከተቻለ። እነዚህ ግልጽ ባልሆነበት ሁኔታ ማስኬድ ከተቻለ ደግሞ ግልጽ ሳይሆኑ ከተካሄደ ደግሞ የበለጠ ችግር ውስጥ ሊያስገባን ይችላል። የመንን ማንሳት እንችላለን። ለዚህ መጀመሪያ ላይ ጀምረውት ነበር። በእንደዚህ አይነት ሁኔታ ጀምረውት ወደ አንድነት መጥቶ የፓርቲዎች አለመግባባት ነው የመን የምትባለው ሀገር ችግር ውስጥ የከተታት። እነ ሶሪያን ማንሳት እንችላለን። እንዲህ አይነት ችግር ውስጥ የገቡት መጨረሻ ላይ በሀገራዊ ምክክሩ በሚመጣው ውጤት ነው። ስለዚህ እንዲህ አይነት ችግሮች እንዳይፈጠሩ መጀመሪያ ሀገራዊ ምክክሩ ሊካሄድ የሚችልበትን ሁኔታ ማየት እጅግ ያስፈልጋል የሚል እምነት አለኝ ማለት ነው። እድሉን ብናገኘው፣ ቅድም አንቺ እንዳነሳሽው እድሉን ብናገኘውና ወደ ድርድሩ ስንገባ ማንሳት አሉብን የሚባሉ ነገሮች ላይ እንደ ክልል የጋራ የሆኑ ጥያቄዎች ሊኖሩን ይገባል። የሚያግባቡን፣ የሚያስማሙን፣ የሚያከራክሩን፣ የሚያጨቃጭቁን ሳይሆን አንድ ሆነን ልንሞግትለት የምንችል ጥያቄ ግን ያስፈልገናል። እድሉን አግኝተን እዛ ውስጥ የሚገቡ ወጣቶችም ካሉ፣ እድሉን አግኝተው የሚገቡ የሃይማኖት አባቶች ካሉ፣ እድሉን አግኝተው የሚገቡ ምሁራን ካሉ የጋራ የሆነ ጥያቄ የሚያነሱት ነገር ገዢ የሆነ ሁሉን ሊያስማማ የሚችል ጥያቄ መነሳት መቻል አለበት። ወክለናል ለምንለው ሕዝብ ሊጠቅም የሚችል ሊያሻግር የሚችል አይነት ጥያቄዎችን ይዞ መግባት አስፈላጊ ነው። በእንደዚህ አይነት ሁኔታ ብዙ ጊዜ ክልላችን ላይ የሚነሱ ጥያቄዎች ሲሰፉ እስከ 7 ድረስ ይደርሳሉ። በጣም ሲጠቡ 5 ጥያቄዎች ይሆናሉ።
መሰረታዊ የምንላቸው ጥያቄዎች ማለት ነው። ግን እነዚህ ጥያቄዎች የምንግባባባቸው ጥያቄዎች ናቸው ወይ፣ እውነት የጋራ መልስ የምንፈልግላቸው ጥያቄዎች ናቸው ወይ የሚለውን በደንብ ማየትና ማጤን ያስፈልጋል የሚል እምነት ነው ያለኝ። በአጠቃላይ ግን ሀሳቡ በእንደዚህ አይነት ሁኔታ መነሳቱ ጥሩ ነው። ግን ቅድም ሲነሱ የነበሩ እውነት በዚህ ሰዓት ሀገራዊ ምክክር መድረኩ አስፈላጊ ነው ወይ የሚለው ላይ ግን መነጋገር ያስፈልጋል። Already ግን ከህዝብ interest ውጭ ኮሚቴው ተቋቁሞ ወይም ደግሞ ሀገራዊ ምክክር የሚመራው 11 ኮሚቴ ተቋቁሞ መድረኮችን እያስኬደ ነው ያለው። በሚያስኬዳቸው መድረኮች ግን የሚሳተፉ አካላት ቅድም ሲባል እንደነበረው ችግር ያለበት ነው። ብዙ ጊዜ ከፖለቲካ ውጭ፣ ከፖለቲከኞች ውጭ፣ ምናልባት ተፎካካሪ ፓርቲዎችንም ጨምሮ ማለት ነው፣ ጨምሮ ከፖለቲከኞች ውጭ የሆነ አካል ብዙ ጊዜ invite አይደረግም። ስለዚህ ይህንን ማየትና ማስተካከል እጅግ ይጠቅማል ብዬ ነው ማስበው። አመሰግናለሁ።
ሙስሊም አለ፣ ክርስቲያን አለ፣ ሌላም እምነት አለ። ልክ እንዲህ አይነት ወንድም ማግኘት በዚህ እንዲህ አይነት መድረክ ላይ ደስ ይላል። በጣም ደስ ብሎኛል። ንግግር በጣም ስለማረከኝ ነው። ከእኔ ቀደም የተናገሩት ማን ከማን ጋር ነው የሚደራደረው የሚለው ጥያቄ አለን። አሁንም እኛም አመቻቾቹ ላይ ኮሚሽኑ የተወከሉት አሁንም ሌሎች ወንድሞች ስላነሱት እሱንም ጥያቄዎች አሉን። አንድ የሚታየን ነገር አለ። እኛ እንዲያው ልክ 1987 ዓመተ ምህረት እንደጸደቀው ህገ መንግስት ይሄ ኮሚሽኑ የሚያወጣው consensus ወይ ስምምነቱ ነው የሚመጣ ወደ ህዝባችን ነው የሚወርደው። ያኔ ይህ ህዝብ ያልተወከለበት በትክክል ሳይወከል ስምምነት ተደርሷል ከተባለ ይሄ ህዝብ አሁንም ዳግም መከራ ውስጥ ነው የሚገባው። ስለዚህ የአማራ ህዝብ ላለፉት 30 ዓመታት እንግዲህ ባልተወከለበት ህገ መንግስት ምን ያክል ፍዳ መከራ እያየ እንደሆነ ሁላችን የምናውቀው ነው። አሁንም ያ trend ይመጣል ብለን እንሰጋለን። አንደኛው። ሌላው የአማራ ህዝብ ተወካዮች እነማን ናቸው? አሁን 11 ውስጥም አማራ ይኑርም አይኑርም እንተሆነ ተወካዮች እነማን ናቸው ብለን ካሰብን በትክክል ህዝቡን የሚወክሉት ተፎካካሪ ፓርቲዎች የሉም እዚህ ውስጥ። አንደኛ ወጣቶች የሉም፣ የአማራ ተማሪዎች የሉም፣ የማንነት አስመላሽ አባላት የሉም፣ ኮሚቴዎች እንደዚህ አይነት ሰዎች አሉ። ምክንያቱም ጥያቄዎች አሏቸው። እነዛ የደራ ማንነት አስመላሽ ኮሚቴ አለ፣ የመተከል ማንነት አስመላሽ ኮሚቴ አለ። ወልቃይት በአሁኑ ወቅት ያው እንደምናየው ነው ያለው ነገር መልስ ባያገኝም በትክክል በወረቀት መልስ አላገኘንም። አሁንም የራያ ማንነት አስመላሽ አለ። እንዲህ እንዲህ አይነት ጥያቄዎች በስምምነታችን በ consensus ውስጥ መግባት አለበት። ስለዚህ የአማራ ህዝብ እንደዚህ በርካታ አይነት ጥያቄዎች እያሉበት በትክክል አልተወከለም ብለን እናምናለን። አንደኛው ነገር እሱ ነው ብለን ካሰብን የአማራ ህዝብ የማንነት ጥያቄዎች አሉት። ከክልሉ ውጭ አሁን ክልል ተብሎ በተሰራለት የሚኖረው እንዳለ ሆኖ ከክልሉ ውጭ በርካታ ሚሊዮን ህዝብ ይኖራል። ያ ህዝብ ይወከላል ወይ? ፍዳውን እያየ ያለ ህዝብ ስለሆነ ነው በዋናነት። አሁን የተዘረፉ መሬቶች ቅድም ብየዋለሁ። የማንነት አስመላሾች በትክክል የተዘረፉ መሬቶች አሉት። አማራ አጽመ ርስቶች አሉት። እነዛ መሬቶች ሳይመለሱ የሚደረግ ማንኛውም አይነት ስምምነት ያን አጽመ ርስት ጥያቄ የሚያነሳውን ህዝብ ምላሽ አያገኝም። ስለዚህ የተዘረፉ መሬቶችን ጉዳይም ጥያቄዎች ስላሉ እነሱ ቢታዩበት፣ የኑሮ ዋስትናው ቅድም ያለው ነው። አሁን ከክልል ውጭ የሚኖረው ህዝብ የኑሮ ዋስትና የለውም። ውጣልኝ እየተባለ እየተሳደደ እየተፈናቀለ ነው ያለው። ትላንትና እንኳን አጋምሳ የሚባል ወለጋ ላይ እንግዲህ ትንሽ አባርቶ ነበር ከቅርብ ጊዜ ወዲህ፣ ትላንትና 55 ሰው ተገሏል። ይሄ ባለበት ሁኔታ፣ የኑሮ ዋስትና በሌለበት ሁኔታ ላይ እንዴት ነው ስምምነት የሚመጣው? የኢኮኖሚ ተጠቃሚ ብሏል፣ ቅድም ወንድሜም ብሎታል። የአማራ ወጣት ከፍተኛ የኢኮኖሚ ችግር ያለበት ነው። ከፍተኛ ቁጥር ያለው ስራ አጥ ያለ እዚህ ነው። ከፍተኛ ድህነት ያለው አማራ ክልል ነው። የሀገሪቱ ቁጥሩን ልሳሳት እችላለሁ። የሀገሪቱ የድህነት ምጣኔ ወይ መጠን 24% ሆኖ የአማራ ህዝብ ግን 26% ነው። እንደ ሀገር እንኳን እኛ ወደኋላ ይቀራል። ስለዚህ ይሄ ደግሞ 69% ወጣቱ ነው እያለ የዚች ሀገር። ስለዚህ ከፍተኛው ድህነት ውስጥ ያለው፣ ስራ አጥነት ውስጥ ያለው ወጣቱ ነው ማለት ነው። ስለዚህ ይሄ ጥያቄዎቹ መታየት አለባቸው በስምምነቱ ውስጥ። ሌላው ብዙዎቹ ስላሉት የህገ መንግስት ማሻሻል ጉዳይ በዚህ ስምምነት በዚህ consensus ውስጥ አለ ወይ? ምክንያቱም አሁን እየገዛ ያለው መንግስት ብልጽግና የሚባለው ለአንድ ክልል ብለን ህገ መንግስት አናሻሽልም የሚል መሪ ያለበት ሀገር ነው ያለነው። ይሄ ባለበት ሁኔታ ላይ የአማራ ህዝብ ጥያቄዎቹ ይመለሱለታል ወይ? እንዲያው ተስማምተንስ እንቀጥላለን ወይ? ልክ እንደባለፈው 30 ዓመት እንደኖርነው አይነት ችግር ውስጥ ቆይ ተስማማን ተብለን ዝም ብሎ artificial የሆነ ስምምነት ከ20 ከ10 ዓመት ምናምን በኋላ ሊፈነዳ የሚችል ችግርን አዳፍነን መሄድ አይሆንም ወይ? ስለዚህ እንዲህ እንዲህ አይነት ነገሮች ስላሉ ቅድም ብለሻል፣ አንዴ ተመስርቷል፣ ይሄ ኮሚሽኑ ተመስርቷል። ስለዚህ በሱ ላይ እንነጋገር ከሆነ አሁንም አካሄዱ ላይ እንዲህ እንዲህ አይነት ቅድም ያልኳቸው ተሳታፊዎች በንቃት እንዲሳተፉ ቢደረግ ማፍረስ የማይቻል ከሆነ ነው እንግዲህ አላቅም። አንዴ ኮሚሽን ተቋቁሟል ተቋቁሟል፣ ከዚህ በኋላ በዛ ነው የምንሄደው ተብሎ የሚታመን ከሆነ መንግስት የሚያስበው ምን እንደሆነ አላቅም። ከሆነ ግን አካሄዱ ላይ ቢያንስ እነዚህ ቅድም የጠቀስኳቸው አካላት በንቃት እንዲሳተፉ ድምፃቸው እንዲሰማ ቢደረግ መፍትሄ ያገኛል ብዬ አስባለሁ። ያ ካልሆነ ግን አሁንም ወደኋላ ሄደን ለምና ለቀጣይ ዓመታት ደግሞ የሆነ ችግር አዳፍነን ነው የምንሄደው ብዬ ነው የማምነው። አመሰግናለሁ።
ብልጽግና ራሱን የቀየረ አይመስለኝም። ማለት የአንድ ሳንቲም ሁለት ገጽታ ከብአዴን ጋር ይለያል ብዬ እኔ አላምንም፣ ስለማላምንም ማለት ነው። ያን ካልኩኝ ቅድም ሲነገር ነበረ፣ እንደ አማራ ወጣት ማህበር አለን ወይ? እኔ አለን ብዬ አላምንም። ለምን? በፖለቲካ ኮርቻ ስለሚራመዱ ሲቪክ ማህበር እንባል እንጂ ሴቶች ፌዴሬሽን ወጣት አማራ ወጣት አስታውሳለሁ፣ ባህር ዳር ከተማ ላይ ይህ ንቅናቄ ነበር፣ ከፖለቲካ ነፃ የሆነ የወጣት ማህበር። እንደዛ ካልሆነ በስተቀር አሁን ቢሆን እኔ የማምነው አሁን ቢሆን የፖለቲካ ፈረሰኞች ናችሁ ነን ከራሴ ጀምሮ ማለት ነው። ስለዚህ እንደሱ ካልሆነ ኢትዮጵያ ላይ መኖር ስለማይቻል ማለት ሲቪክ ማህበር ተቋቁሞ የፖለቲካ ፈረስን ማትጋለብ ከሆንክ መኖር ስለማይቻለው አሁንም ቢሆን ቅድም እህቴ ወይዘሮ ቅድስት መሰለችኝ አሁንም ቢሆን ስጋት ይኖረኛል። አንቺስ ለህልውናሽ ምን ያህል ዋስትና አለሽ? አሁን ስንወያይ ስለኛ ምን ያህል ዋስትና አለ? ለምን የኢትዮጵያ ፖለቲካ recommendation ማድረግ ስለማያቅተው አሁን የምናነሳቸውን ጥያቄዎች በሌላ አማርኛ ተሰንጥቀው recommend ማድረግ ቀላል ስለሆነ፣ ስለዚህ እኔ አሁን በስጋቴ ስንወያይ ነፃ ነው ወይ? ስንወያይ የዩኒቨርሲቲ ምሁራኖች አይታሰሩም ወይ? ለምን የአማራ ትርክት ከተናገርክ መታሰር ነው፣ ከተናገርክ ጫካ መጣል ነው። ስለዚህ ያ እንዳይሆንብን አሁንስ ዝሮ ዝሮ ይሄ ኮሚሽን ምንም ስለማላምንበት ማለት ነው። ለምን guarantee የሚሰጥ መንግስት የለንም፣ አለን ብዬም አላምንም። ካላመንኩ ደግሞ እኔ ተናግሬ ወደ ቤቴ መግባት ሰላም አለ ወይ? እኔ ግልጹ ልንገራችሁ፣ 97 ጀምሮ እንጮሃለን፣ ይለፈለፋል። ግን recommend የሚደረገው በግልባጩ ነው። ዳቦ ብዬ ከተናገርኩኝ ጥይት ነው፣ ጥይት ይዛል ብለህ ይተረጎማል። ስለዚህ ያ ከሆነ ደግሞ አሁንም የአማራ ጩኸት recommend የሚደረገው በተቃራኒው እንዳይሆን ስጋት አለኝ። ይህን ብዬ አሁን የሃይማኖት አባቶችም የፖለቲካው ነፃ ብንሆን ቀሚሳችንን ለብሰን መዞሩ ለእኔ ተስፋ አይደለም። መስቀል አንከርፎ መዞሩ ለእኔ ተስፋ አይደለም። ሁላችንም ማለት ነው እንደ ኢትዮጵያ። ለምን ስለ ኢትዮጵያ የምናገረው አማራ ብቻ መሆን የለበትም። እኔ አሁን ስጋቴ ኢትዮጵያ የት ናት ብዬ እሰጋለሁ። የት ናት መሰረቷ? አማራ ብቻ ይሆን? ለምን አማራ ነው የመገንጠል ጥያቄ የማያነሳ፣ አማራ ነው የተለያዩ ጥያቄዎች የማያነሳ፣ ሌላው የመገንጠል ጥያቄ የተለያዩ ጥያቄዎች ያነሳል። ስለዚህ ኢትዮጵያ መሰረቷ አማራ ነው ወይ? ቅድም ሲነገር ነበር። ፋኖ ደሙን ሰጥቶ ቤት ተቃጥሎበት አገር ቤተሰብ ሙቶበት ግን ጦርነቱ በረድ ሲል እስከ ቤት ድረስ እየተሳደደ ነው ያለ ፋኖ። ስለዚህ ፋኖን ወጣቱ የምንፈልገው ለምንድን ነው? ለግንባር ነው የምንፈልገው ወጣቱን? ለልማት ነው? ለእድገት ነው? ለለውጥ ነው? ለሰላም ነው ወጣቱ የሚፈልገው የአማራ ወጣት፣ especially የአማራ ወጣት። ስለዚህ የአማራ ወጣት እኔ አንዳንድ ጊዜ ጦርነቱ የ strategic ወይም ደግሞ game አይነት ይመስለኛል። Game አይነት ለምን የአማራ ሕዝብ እስከሚያልቅ ድረስ የአማራ ሕዝብን በ system መጨረስ ነው የሚመስለኝ ጦርነቱ ከኔ እንደምረዳው። ለምን ሕዝብ እያለቀ ነው። በአጣዬ ጦርነት፣ በአጣዬ ግድያ አይነ ስውራን እሳት ተቃጥለዋል። አይነ ስውራን ገደል ገብተዋል። መሮጥ የሚያቅቱ የማይችሉ ሰዎች። ስለዚህ አሁንም ቢሆን የአማራን ሕዝብ የአማራ ወጣት ለመጨረስ system ይመስለኛል ጦርነቱ። ማለት እናት ስትታረድ፣ መነኩሴ ስትደፈር ዝም ይባላል። ቀጥሎ ቀጥሎ ደግሞ ወደ ነገር ሲመጣ ደግሞ እንዲመለስ ይደረጋል። እና ጦርነቱን አሁን ቢሆን ስጋቴ የ strategic የአማራን ህዝብ የአማራን ወጣት አንገቱን እንዲያቀረቅር፣ አንገቱን እንዲደፋ፣ ጥያቄ እንዳያነሳ፣ ስለ ሀገር እንዳያነሳ ይመስለኛል። ያ ካልሆነ እኮ እኔ ከማገኘው መረጃ ነው። እኔ በአቅሜ ግንባር ድረስ እደውላለሁኝ። ስለዚህ system ኡ አይነቱ የጦርነቱ ወይም ደግሞ አሁን የሚሆን ኮሚሽኑ አሁን የሚሆን የምንለው ኮሚሽን አሁንም ሆን የአስፋልት ትራክ አስፋልት ላይ ትራክ ካለክ መኪና እንደልቡ አይራመድም ወይም ሞተር ያፈርዳል ወይ ነገር ይሆናል። አሁንም ቢሆን የኮሚሽን ከተጀመረ ጦርነቱ ሳይጀመር ነበር መሆን የነበረበት። ኮሚሽኑ አሁን ለምንድን ነው ጥያቄ? ለምንድን ነው ኮሚሽኑ? ሀገር ለማቆየት ነው? ሀገር ለማፍረስ ነው ወይስ ምንድን ነው? ቅድም እነ ዶክተር ስርዝ እንደነበረ ሁሉ ከሆነም ደግሞ እንደ ህገ መንግስቱ አማራን ለመጨቆን ነው። እሱ ከሆነ ደግሞ አማራ የራሱን ንቅናቄ ማድረግ አለበት። የራሱን strategic ተደራጅቶ ከላይ እስከታች ድረስ ማለት አለበት። ያለ ደግሞ አሁን ጥያቄ የምናነሳ ሰዎች በተለይ ምሁራኖቻችን እንዳትመቱ ስጋት ስላለኝ ከአሁን ቀደም የነበሩ እነ ዶክተር ስለተገደሉ ማለት ነው። እነ አሳምነው ጽጌ የተገደሉት ጥያቄ ስላነሱ ነው። ሌላ ምንም ነገር አይደለም። ስለዚህ አሁንም ቢሆን ምሁራኖቻችን ጥያቄ ስታነሱ እንዳትመቱ ስጋት አለኝ ማለት ፈልጋለሁ። Thank you።
ይህንን ለውጥ ይፈልገዋል ወይ? ይህንን ሀገራዊ መግባባት በትክክል ይፈልገዋል ወይ? እንደኔ እንደኔ ግን በጭራሽ መቼም ቢሆን ማየት አይፈልግም ብዬ ነው የማምን። ምክንያቱም 17 ዓመት በጫካ ከ30 ዓመት በላይ ደግሞ በቤተ መንግስቱ ነው ሲሰራው የኖረው ስራ። አሁን የልፋቱን ውጤት ነው እኛ እየኖርን ያለ ነው። እና እኔ በእርግጠኝነት መናገር የምፈልገው እንደ ራሴ በራሴ feeling ይህንን ለውጥ መንግስት አይፈልገውም። ዝም ብለን ነው እየደከምን ያለ ነው። ከወጣቱ በላይ እኮ መጀመሪያ ታዳጊዎችን መቅረጽ ይጠይቃል ይሄ ለውጥ። ግን አዲስ አበባ እየሆነ ያለውን ነገር እያየን ነው አይደል እንዴ? ሀገር ሰንደቅ ዓላማ ናት። ስለ አንዲት ኢትዮጵያ እያወራን በአፋችን እያወራን ተግባር ላይ ያለው ግን አዲስ አበባ ላይ የአዲስ አበባ ከንቲባ ተጽዕኖ ፈጣሪ ከሚባሉ ባለስልጣናት አንዷ ነች። እንግዲህ በየትምህርት ቤቱ በአዲስ አበባ ትምህርት ቤቶች የኦሮሚያ ሰንደቅ ዓላማ መሰቀል አለበት፣ የኦሮሚያ መዝሙር መዘመር አለበት እያለች ስትሰብክ የነበረችው እኮ እንግዲህ sorry to say that ግን ሀቅ ነው፣ መሬት ላይ ያለ ሀቅ ስለሆነ ነው። ስለዚህ እነዚህ ሰዎች እየመሯት ባለች ሀገር ላይ ብሔራዊ መግባባትን ከወጣቱን ጀምር ቢባል እኔ ፌዝ ነው የሚመስለኝ ከመጀመሪያው። እዚህ አማራ ሕዝብ ላይ የተነሳውን ትርክት ለመቀየር ቁርጠኛ ይሁኑ። መጀመሪያ እኔ አሁን የማነሳው እንደ መፍትሄ የማነሳው ይሄ ነው። ግን ይሄ በጣም ረጅም ጊዜ እንደሚወስድ አስባለሁ። ግን መነሳት ካለበት ከመጀመሪያው ይሄ ነው መነሳት ያለበት። የአማራ ሕዝብ ጠላት ያልሆነበትን አካባቢ እስኪ እንይ። እስኪ የት ነው አማራ ያልተገደለው? ምናልባት እንደው ከታሪክ ተሳስቼ ካልሆነ አፋር ክልል ላይ ነው ምናልባት የአማራ ሕዝብ ተገደለ የሚል ታሪክ ያልሰማ ነው። በሶማሌ ብንሄድ አለ፣ በደቡብ፣ በኦሮሚያ፣ በአሶሳ፣ በየትኛውም ክልል ላይ አማራ ጠላት ነው። Because እነዚህ ሰዎች ለረጅም ዓመታት የሰሩት ስራ ይሄ ስለሆነ ኢትዮጵያን እንደ ኢትዮጵያ ማቆም ሳይሆን ኢትዮጵያን ማፈራረስ ስለሆነ ህልማቸው። That's why ልክ ናቸው። ደግሞ እስካሁንም ድረስ ኢትዮጵያን ብሎ የክልል ባንዲራ የለኝም ብሎ የሀገሩን ሰንደቅ ዓላማ ይዞ ያለው የአማራ ህዝብ ነው። ይሄ ምንም ጥያቄ የለውም። That's why በመሰረተ ልማት ብንሄድ፣ በትምህርት፣ በጤና ብንሄድ፣ በየትኛውም ሁኔታ ኋላ ቀር ሆኗል ይሄ ህዝብ። ደግ ህዝብ፣ አቃፊ የሆነ ህዝብ። እንዴ አሁን እኮ እሑድ ዕለት በነበረው የጭስ አባይ ጉዞ ምናልባት የተሳተፋችሁ ካላችሁ አይታችሁታል። ጭስ አባይ ዓለም አቀፍ የሆነ የቱሪስት መዳረሻ ነው። ከክልሉ ዋና ከተማ ከባህር ዳር ከ30 ኪሎ ሜትር የማይበልጥ ቦታ ላይ ያለ ነገር ግን የአስፋልት መንገድ እንኳ እስካሁን የሌለው፣ ይህ ዝም ብሎ በተራ ነገር ልናየው የምንችል ይሆናል። ይህ የሆነው በትክክልም calculate ተደርጎ የአማራን ህዝብ ለማጥፋት አንገት ለማስደፋት የተሰራ ስራ ነው። እነዚህ ነገሮች basic issue ናቸው በዚህ ሀገራዊ መግባባት ላይ እና መሰራት ካለበት መንግስት ላይ ነው መሰራት ያለበት። ከመጀመሪያው ካህናቱ ነው መሰራት ያለበት፣ መጽዳት ያለበት። በነገራችን ላይ የአዲስ አበባ ከንቲባ ይህንን ሰንደቅ ዓላማ መሰቀል አለበት ሲል የተወካዮች ምክር ቤት ያለው ነገር አለ፣ ሌሎች ተቋማት ያሉት ነገር አለ። በጣም big issue ሆኖ እኮ ሊያወያይ ሊያከራክር የሚችል ጉዳይ ነው። ህፃናትን በዚህ ሁኔታ ያለ ፍላጎታቸው እኛ ኢትዮጵያዊ ነን እያሉ no የኦሮምኛ ማስተማሪያ curriculum ከኦሮሚያ ክልል ስላመጣን curriculum ኡ ደግሞ የኦሮሚያን ሰንደቅ ዓላማ እንዲውለበለብ ስለሚጠይቅ፣ መዝሙር እንዲዘመር ስለሚጠይቅ መደረግ አለበት ብለው እኮ በይፋ ሲናገሩ ለምን ያላቸው የለም። እና ይሄ እየሆነ ያለው ደግሞ በዚሁ የሀገራዊ መግባባት ጉዳይ ላይ እያወራን ኮሚቴ ተዋቅሮ ምናምን ምናምን ብላ ብላ እየተባለ ባለበት ሁኔታ ነው። እና እንደኔ የማስበው መጀመሪያ አናቱ ይህንን ከልቡ መፈለግ አለበት ባይ ነኝ። አመሰግናለሁ።
ጉዳይ ምናልባት ከወቅቱ በተለይ አሁን ካለንበት ሁኔታ አንጻር ይሄ ጉዳይ ለውይይት ይበቃል ወይ ከሚለው ጀምሮ ምናልባት ብዙዎቻችን የተለያየ ሀሳብ ይኖረን ይሆናል። ግን በየትኛውም አይነት ሁኔታ ውስጥ ሆነን ስለ ሀገራዊ መግባባት፣ ስለ ሀገር፣ ስለ ሕዝብ መወያየት የሚከለክል ሁኔታ ይኖራል ብዬ አላስብም። ጦርነትና ወረራ ውስጥ ሆነንም ቢሆን እንደዚህ አይነት ጉዳዮችን መወያየት ወይም መነጋገር አይከፋም ወይም ጥሩ ነው የሚለውን አንሳለሁ መጀመሪያ። ከዛ ቀጥሎ ስለ ሀገራዊ መግባባት ምክክር፣ ድርድር፣ ውይይት ካነሳን እንግዲህ የትኛው ነው ትክክለኛው አገላለጽ የሚለውን እኔ ብዙ አላነሳም ወይም አሁን አልሄድበትም። ግን ምን አይነት ሁኔታ ላይ ነው አጠቃላይ ሀገራችን ኢትዮጵያ ያለችው እንደ ሕዝብ፣ እንደ ኢትዮጵያ ሕዝብ የሚለውን I think የትኛውም አካባቢ ላይ ብንሄድ አይነሳም ብዬ አላስብም። በየትኛውም የኢትዮጵያ ቀበሌ፣ መንደር፣ ጎጥ ላይ ብንሄድ የኢትዮጵያ ሕዝብ ችግር ላይ መሆኑን፣ ኢትዮጵያ ችግር ላይ መሆኗን ራሱን ይስታል ወይም ደግሞ አያቅም ብዬ አላስብም፣ ያውቃል። ከዚህ የተነሳ ስለ ምክክር፣ ስለ ውይይትና ስለ መግባባት ስናነሳለት ደስ ሊለው ይችላል እንጂ አይከፋውም ወይም ደግሞ እነዚህን ሀሳቦች ያነሳል የሚለውን ጉዳይ ማንሳት እፈልጋለሁ። ነገር ግን ምንድነው ችግሩ? ኢትዮጵያ ውስጥ የቆየ የገነገነ አቋም የሚመስሉ ነገሮች አሉ። በየአካባቢው ስንሄድ የምናገኛቸው አይነኬ የሚመስሉ ጉዳዮች አሉ። ለድርድር ምናልባት የማይመቹ፣ ለውይይት ለመግባባት የማይመቹ ሁኔታዎች፣ ሀሳቦች፣ ፍላጎቶች ያሉ ይመስለኛል። ቀደም ብሎ ብዙ ነገሮች ተነስተዋል። መገንጠልን የሚፈልግ፣ አገር መሆን የሚፈልግ ብዙ አካባቢ ልናገኝ እንችላለን። እንደዚህ አይነት አቋሞች ባሉበት ሁኔታ እንደ ኢትዮጵያ ለመቀጠል ነው የምንነጋገረው ወይስ ውጤቱ ምንድን ነው የሚሆነው? መነጋገር ይቻላል ወይ? እንደዚህ አይነት ፍላጎት ካለው አካል ጋር ምንነጋገረው ያን ሀሳብ ወዴት ልንወስደው ነው? ይህን ለምሳሌ ያክል ያነሳሁት ሀሳብ እንጂ እጅግ በጣም አስቸጋሪ ሀሳቦች እንዳሉ ምናልባት እዚህ ቤት ያለ ሰው ይስተዋል ወይም ደግሞ አያውቀውም ብዬ አላስብም። ስለዚህ even ሀሳቦችን ለመስጠት፣ ለንግግር፣ ለውይይት ስንዘጋጅ የሚነሱ ሀሳቦችንም ታሳቢ ያደረገ፣ ያሉ በየአካባቢው ያሉ አቋሞችን ታሳቢ ያደረገ መሆን መቻል ይኖርበታል የሚለውን ማንሳት በዚህ ሁኔታ ውስጥ ሆነን ነው። ስለዚህ ወደ ምክክር፣ ውይይት ወይም ድርድር ወደሚባለው የምንመጣው። ከዛ ቀጥሎ አሁን enabling environment አለ ወይ ወይም ደግሞ በተለይ ከኮሚሽኑ አንጻር የተነሱ ነገሮች በነገራችን ላይ እንደ IRM አሁን የምትወስዱትም ጉዳይ ይሆናል ብዬ አስባለሁ። ትረሱታላችሁ ብዬ አላስብም። ኮሚሽኑ ላይ የተነሱ ጉዳዮች ቀላል አይደሉም። እዚህ ብቻ አይደለም፣ በየቦታው ይነሳሉ። በየትኛውም የኢትዮጵያ ምዕራፍ ወይም አካባቢ ላይ ይነሳል ስለ ኮሚሽኑ። ኮሚሽኑ enabling አይደለም ወይም ደግሞ ትክክለኛ አቋም የለውም። ከኮሚሽነሮች ጀምሮ ኮሚሽነሮቹ እነማን ናቸው? የተቋቋመው በምን ሁኔታ ነው? በማን ፍላጎት ነው? ምን ውጤት ሊያመጣ ይችላል የሚለው እንደ ቀላል የሚታይ አይደለም። ደግሞ ቀደም ብሎ እንደተነሳው ሃይማኖታዊ እንትንም ዶግማም አይደለም ማይቀየር ወይም ደግሞ reform some kind of arrangements ማይሰሩበት፣ ዝም ብለን ከነ ችግሩ ችግር አለበት እያለን ከነ ችግሩ እንሂድ የሚባል አይነትም መሆን መቻል የለበትም። በቀላል እንደ recommendation ሲወሰድ እንደ ቀላል መታየት የለበትም የሚለውም ማንሳት እፈልጋለሁ። ከዛ ቀጥሎ የአማራ አጀንዳ አለ። ከዛ ውስጥ ደግሞ አሁንም ከአማራ ውስጥ የአማራ ወጣት አጀንዳ ደግሞ ይኖራል። የአማራ ወጣቶች አጀንዳ በዋናነት ከአማራ ሕዝብ አጀንዳ የተነጠለ ሊሆን አይችልም። የአማራ ሕዝብ ቀደም ብሎ አባይነህም እንዳነሳው 5፣ 6፣ 7፣ 8 እያልን እንደዚህ የምንዘረዝራቸው መሰረታዊ የሚባሉ ጉዳዮች አሉ። ግን ከዛም ባለፈ details ደግሞ የፖሊሲ አሁን ወደ ዮዝ ሲመጣ በዋናነት በነገራችን ላይ ወደ ፖሊሲ ነው የሚወርደው የዮዝ issue ማለት ነው።
ወደዛ level ስለሚወርድ፣ ነገር ግን የዛ የ grand አማራ questions አካል ነው የሚሆነው የአማራ ወጣቶች አጀንዳ። ለምሳሌ ያክል ከወጣቶች አንጻር ካነሳን ቀደም ብዬ እንዳነሳሁት ከህዝቡ ባይለይም የሰላምና ደህንነት ጉዳይ ነው በዋናነት።
ለስራ ምክንያት ስደት፣
Migration ውስጣዊም ውጫዊም እሱ አንድ እንትን ነው። በነገራችን ላይ ይሄኛው አሁን ያነሳሽው በጣም specific issue ቢሆንም እንኳን ከምንድን ነው የሚመነጨው ምንጩ ነው መሰረታዊ ነገር የሚሆነው እና አንደኛው security የመኖር ጉዳይ ነው በዋናነት። ወጣቱ አማራ ክልል ውስጥ ይሄ አማራ ክልል የሚኖር እየቻለ አይደለም፣ ተሻግሮ ሌሎች ክልሎች የምንላቸው አካባቢዎች ላይ የኖረ መቻል እዛም የሚኖረው እየኖረ አይደለም። So የ lively የ existential የሆነ ችግር ነው በዋናነት እየገጠመው ያለ። የህልውና ችግር የምንለው እንደ ህዝብ grand question የዛ አካል ነው፣ አንድ issue ነው የሚሆነው። ብዙ ወጣት ሞቷል። ብዙ ወጣት ተጨፍጭፏል። የ genocide ሰለባ ሆኗል። So ይሄ ከምንም ነገር የሚቀድም ነው። ስለ ዳቦ ወይ something else ከማንሳታችን በፊት ወጣቱ እየኖረ አይደለም፣ መኖር እየቻለ አይደለም የሚለው ከየትኛውም ነገር በፊት የምናነሳው ነው የሚሆነው። እንደ ምሳሌ ነው ማነሳቸው። ከዛ ቀጥሎ ከኖረ ሰው መብላት መጠጣት ነው ያለበት። የስራ የለውም አብዛኛው ወጣት። አሁን ስራ ለምንድን ነው የሌለ? አጠቃላይ ኢኮኖሚው ነው ይህን ደግሞ መሰረት የሚያደርገው። Infrastructure፣ ከግብርና ጋር የተያዙ ጉዳዮች፣ ከኢንዱስትሪ ጋር የተያዙ ጉዳዮች የሉም አማራ ክልል ላይ። So እነዚህ ከሌሉ ወጣቱ ስራ ማግኘት አይችልም። እኔ እንኳን በማስታውሰው almost 2008 9 በኋላ የ employment opportunity የለም የለም። ይመረቃል፣ ይቀመጣል፣ ይመረቃል፣ ይቀመጣል። በፊት engineering አካባቢ ብቻ ነበረ። አሁን ደግሞ almost all ተመራቂ ነው እንጂ ያለው ተመርቆ ስራ መፍጠርም አይችልም። ምክንያቱም ካፒታል የለውም፣ access to capital የለም። መቀጠር አይችልም፣ ቀጣሪዎች የሉም። ምክንያቱም የ economic እንቅስቃሴ የለም፣ አሁን ሰፊ አይደለም፣ ሀገሪቱ አደጋ ላይ ስላለች ማለት ነውና so የዳቦ ጉዳይ ቀላል ጉዳይ አይደለም። ካፒታል ጉዳይ ደግሞ ራሱ እንዳይፈጥር ደግሞ ሰው ዳቦ በሁለት መልኩ ተቀጥሮም ራሱም ስራ ፈጥሮም ነው ሊሆን የሚችለው። ስራ እንዳይፈጥር ካፒታል አያገኝም፣ ብድር አያገኝም። እንዳይቀጠር ደግሞ ቀጣሪዎች የሉም። National ኢኮኖሚውም አደጋ ላይ ስላለ ማለት ነው። ከዛ ባለፈ ይሄ አሁን ከምንድን ነው ከ health ጋርም ሊገናኝ ይችላል። Of course ከ productivity ጋርም ይገናኛል። ከሱስ ጋር የተያዙ ነገሮች ቀላል አይደሉም። በእርግጥ እንደ ከሌሎች አካባቢዎች ጋር ስናወዳድረው አነስተኛ ሊሆን ይችላል። የአማራ ወጣት ጋር ተያይዞ ወይም ወደ አማራ ክልል ሲመጣ
አዲስ አበባም ያለውን ታሳቢ አድርገን አማራ ሲባል።
አዎ፣ እውነት ነው። አይ አማራ ስንል by the way አማራ ስንል at national level ነው። አማራ ስል ሳወራ ግን ወደ አማራ ክልል ስመጣ ለምሳሌ ሀረርንና ሀረር ያለውን የአማራ ወጣትና አማራ ክልል ያለውን የአማራ ወጣት እኩል አይደለም። ከሱስ ከዚህ ከእንትን ጋር ስናወዳድር of course እንደ national ም ሲወዳደር ደግሞ አሁንም የተለየ ሊሆን ይችላል እዛም ሆኖ ማለት ነው። So ይሄኛው አሁን ባለፈው አንድ እንደዚህ national dialogue ላይ ወጣቶች dialogue ላይ የወጣቶች የስብዕና ግንባታ ማዕከላት ምናምን ያስፈልጋሉ የሚል አንድ result ይዘን መጣን፣ recommendation። በጣም በሀገራችን ላይ የተለመደው አንድ መጥፎ ነገር ምንድን ነው? ከዚህ በፊት ሆስፒታል ሲጠየቅ በተለይ አማራ ክልል ወረዳዎች ላይ ያሉ፣ ዞኖች፣ ከተሞች ላይ ያሉ እነዚህ የመጀመሪያ ደረጃ ሆስፒታሎችን ስማቸውን ብቻ ይቀይሯቸዋል። ያለምንም ምናልባት የሐኪሞች ማህበር እንደዚህ ስላለ በደንብ ታውቀዋለና ስማቸውን ብቻ ምንም ነገር ሳይቀየር በ facility ም ሆነ በ human resource ሳይቀየር ስማቸውን ብቻ ይቀይሩታል። ልክ በሀገር አቀፍ ደረጃ የተለያዩ ከኢትዮጵያ የተውጣጣ ነው የስብዕና ግንባታ የወጣቶች ስብዕና ግንባታ ማዕከል የሚል ነበር እና አሁን ምን አድርጓቸው የወጣቶች መዝናኛ ማዕከላትን እዩዋቸው ስማቸውን ከዛሬ ጀምራችሁ ምን ብለው ቀየሯቸው? የስብዕና ግንባታ ማዕከል፣ የወጣቶች የስብዕና ግንባታ እዚህ አዝዋ ሆቴል ጥግ በየቀበሌው እዩዋቸው ስማቸውን ብቻ ቀየሯቸው። የተነሳው ጉዳይ ሌላ፣ የሚመጣው እንደ response የሚወሰደው ነገር ደግሞ ሌላ ነው የሚሆነውና ተገቢ ምላሽ እየተሰጣቸው አይደለም። ስለዚህ ይሄ የስብዕና ግንባታና ማገገሚያ መሰል ሁለቱ የተለያዩ ናቸው። በዋናነት related ሊሆኑ ይችላሉ። እንደዚህ አይነት issue ዎች ብዙ ናቸው። እንደ አጠቃላይ ግን እንደው ለዚህም ቤት ለ IRM ምናልባት ሊጠቅም የሚችለው በጣም pushing የሆነ vibrant የሆነ የ national dialogue ኡ ላይ ተሳትፎ ለማድረግ መድረኮችን መፍጠር፣ ሀሳቦችን መፍጠር፣ እስከ ኮሚሽኑ ድረስ መሄድ፣ በየአካባቢው ያለውን የ government structure ም ሆነ የተለያዩ civic organization ኦችን፣ political ፓርቲዎችን urge ማድረግ፣ push ማድረግ፣ ከወጣቶች ወጣት ማህበራትም Civic organization ኦችም ከእያንዳንዳችንም ጭምር የሚጠበቅ ነው። ምክንያቱም ዝም ብለን ከተቀመጥን ማንም እኛን የሚስበን የለም ወይም እኛ የሚጎተጉተን አካል የግድ ላናገኝ እንችላለን። መብታችንን ፍላጎታችንን ለማስጠበቅ ለማስከበር የራሳችንን የህዝባችንን የሀገራችንን interest ለማስጠበቅ በጣም በራሳችን ተነሳሽነት ግፊት ማድረግ መቻል አለብን የሚለውን ነው ማቅረብ ፈልገው። IRM ን በዚሁ ማመስገን እፈልጋለሁ። Thank you።
አለመሆን የዘንድሮስ ጠላ ጤና ሰጥቶናል። ከዛፍ ስር ተሹሞ ይበጠብጠናል። እንኳንስ ከጋኑ ከቧዴው አልደርሶ ለካስ በቶፋ ነው ጥጁ ተጠንስሶ። እንዲህ ባለመድነው በአዲስ ሙያ መጥቶ መስከሩን ተወና ማበዱን ይዞታል ወገኔ ጠጥቶ። በጥሬ ቁና ስንዴ ፈጭተሽ እንጎቻ እንደማብሰል ምንድነው በጥሬ ጠዋት ማታ መብሰልሰል? ጎረቤትሽ ሁሉ ያውቃል መስተንግዶ እንኳን ለራሱና ለሰው ማብላት አርዶ። ያበላል ያበላል እርጥብ ከደረቁ መበላታቸውን በልተው ለማያውቁ። አንቺ የግንባር ስጋ ጎመን የምትጨምቂ በውስጥ መስራት አቅቶሽ እዳር የምትወድቂ እግዚአብሔር ይሁንሽ በደልሽን ቆጥሮ እንድትበይ አድርጎ ያድልሽ ቆንጥሮ። አንዲት ጎረቤቴ እስቲ ስም አውጡለት ያንን የሰው ሞኝ ላይሆንለት አይደል የኔ ቀማኝ። ታዲያ አንዲት ጎረቤቴ ስትል ሰማሁና እንዲህ ይኸው ስም ላወጣ ወጣሁ ከጎዳና። ታዲያ ሳጠያይቅ ስሰማ ስለሱ ውሃ ወጋጭና ጉም ብቻ ፈረሱ መስሎት በቂም በቀል ኑሮ የሚመሰረት ለስተውል ገብቶ ባልመሆን ሳያስተውል አጥቶ ባልመሆን አቅቶት ጎረቤት አመሰ የራሱ ቤት አንሶት። ምን ያለ አባወራ ገጠማት አሽከሯ ወይ ከእናት አባቷ አልሆነች ከክብሯ ወርዶ እያዋረደ አከሳስቶ አጥቁሮ ይኸው አኑሯታል ባጋምሾ አጥሮ። እና ስም ሳወጣ ስሰይመው ባሏን እሷም ካልተረዳች ቀልበቢስ መሆኗን ተሸክማው ትኑር ካልደከመው ጎኗን። ስሙ ግን አይወጣም የለው ትርጓሜ ሕፃንም ያይደለ ገዝምቷል በእድሜ። እንዲያው በጨዋታ እንዲያው ባልባልታ መንደሩን በወሬ አገር የሚፈታ በምን ልሰይመው ግብሩ እንዴት ሊተካ ዳቦም ባይቆረስ ባይደርስ ለበረካ እገሌ እንበለው አንዱ ስም አምጡ አንድ መጠሪያ ይሆናል የምለው እኔ ያጣሁ አምሳያ። ብሽሽቅ እንደ ጅል እሽኮለሌ ገጥሞ መኖሪያ ካሳጣት ሰውነቱ ታሞ ስም ማውጣት አያሻም ግብሩን መተንተን የአርባ ቀን ወይ የአርባ ቀን ጸበል ወይም ቁራን ቀርተን። ስም ማውጣት አያሻም ግብሩን መተንተን ወይ የአርባ ቀን ጸበል ወይም ቁራን ቀርተን ካልሆነ የሚመለስ ወደ ሰውነቱ የሚሻል መቅበር ነው ከነሞኝነቱ። አመሰግናለሁ።
አብሮ መኖር ይፈለጋል ወይ? በጋራ መሆን ይፈለጋል ወይ? ለምሳሌ አሁን ያ ስም የለንም፣ ይቅርታ እንግዲህ፣ እና አቃፊ ነን። አብሮ መኖር የፍቅር እንዲያው ያው ሁላችን የምንለው አሁን እንትን ሲባል የሆነ ሀገር ሲነሳ የፍቅር ሀገር ነው ምናምን ይባላል። አሁን እሱ የለም እና አቃፊነት ጠፍቷል ኢትዮጵያ ውስጥ። እና የመጀመሪያው ነገር እኔ መነሳት ያለበት የሚመስለኝ ብሔራዊ መግባባትን ለማንሳት አሁን ለምሳሌ እኮ ወጣቶች ተሰበሰቡ እና ጭብጨባ ነበረ፣ ሞቅ ያለ ነገር ነበረ ምናምን። ግን እንዲያጨበጭቡ የተጠሩ ሰዎች ናቸው ወይስ አይደሉም የሚለው ነገር እኮ ማን ነው የተጠራ? እንዲያጨበጭብ ሰው ከጠራሽ እኮ ያው የተጠራ እንዲያጨበጭባል ያጨበጭባል ማለት ነው። ለምሳሌ ለቅሶ ቤት ስንሄድ እኮ እንድንስቅ አይደለም የምንሄደው፣ እንድናለቅስ ስለሆነ ለቅሶ ቤት ሄደን ማልቀስ ነው ስራችን። ከሳቅሽ ትክክል አይሆንም፣ አደገኛ ነገር ሊገጥምሽ ይችላል ማለት ነው። እና የጠራ አሁን ለምሳሌ የተጠሩ ሰዎች አሉ እዛ ቦታ ላይ እርግጠኛ ሆኜ የምነግረው የሚጠራው የፖለቲካው ፓርቲ ነው የሚጠራው። የፖለቲካው ፓርቲ ደግሞ በየቦታው የሚጠራው መጥራት የራሱን ዋና ነገር እንዲያነሳለ ሳይሆን በቃ ሀገሪቱ አንዳንድ ጊዜ እኮ ሰላም ሳትሆን ሀገሪቱ ሰላም እንደሆነች አድርጎ የሚያወራ ሰው ሊሰበሰብ ይችላል ማለት ነው። እና ከሱ አንጻር የመጀመሪያው እኔ አሁንም ማየት ያለብን ብሔራዊ መግባባት ምናምን የሚባለውን ነገር ሲነሳ መግባባት እንዴት ይመጣል የሚለው ጥያቄ መነሳት ያለበት ነው ይመስለኝ። እና መግባባት እንዴት ይመጣል የሚለው ጥያቄ ደግሞ ሲነሳ ቀጥሎ የጥያቄ የሚመዘው ነገር ግን አላግባባን ያለ ነገር ምንድን ነው የሚለው ነገር መነሳት አለበት ብዬ ነው የማስበው። ለምሳሌ አሁን ኢትዮጵያውያን አሁን ያለንበት ሁኔታ ሁላችንም፣ እኔ ለምሳሌ የወንጌላውያን አማኞች አስተማሪ ነኝ፣ አገልጋይ ነኝ። እና እዚህ የሃይማኖት መሪዎች አሉ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተማሪ አሉ፣ የሙስሊሙን ወክሎ የመጣ አለ፣ የተለያዩ የፖለቲካ ፓርቲዎችን ምሁራንን ወክለው የመጡ ሰዎች አሉ። እና ኢትዮጵያ ውስጥ እኮ አሁን ምንም ተናገሪ እዚህ ያላችሁትን ማለት አይቻልም ማለት አልችልም። ስትናገሪ ግን ሰው የሚሰማሽ ለመስማት አንቺን ለማድመጥ እና አንቺ የምትናገሪውን ነገር ለመቀበል ብሔሯ ግን ምንድን ነው፣ ሃይማኖቷ ግን ምንድን ነው ብሎ ነው እኮ የሚሰማሽ። ከዛ የአንቺ ሃይማኖት ካልሆነ ቀጥሎ የሚያደርገው ነገር ምንድን ነው? አይቀበልሽም። ወርቅ ሀሳብ ብትናገር አይቀበልሽም። የአንቺ ብሔር ካልሆነ ወርቅ ሀሳብ ብትናገርም አይቀበልሽም። እኔ አሁን ኢትዮጵያ ውስጥ ያለን በተለይ ደግሞ አሁን እንግዲህ 70% የኢትዮጵያ ሕዝብ ወጣት ነው ተብሏል። እና ያ ወጣት የሚመስለኝ እኔ ልክ አሁን አናጺዎች ወይም ደግሞ የእንጨት ሰራተኞች ጣውላ እንደዚህ ሲሰሩ ይሄ ጣውላን ከስረኛው ካለው ጣውላ ጋር ለማጣበቅ ምስማር ይጠቀማሉ። እና ምስማር ሲጠቀሙ የሚያደርጉት ምንድን ነው? የምስማር አናቱን ይቆርጡትና ከዛ ምስማሩን ይመቱታል። እና ምስማሩ እንዳይታይ አድርገው ያስገቡታል ማለት ነው። እና የኢትዮጵያ ሕዝብ እንደዛ ሆኖ ተቀርቅሯል። የሆነ ብሔር ውስጥ እንዳይወጣ ፈልገሽ እንኳን ችግሩ እንዳታገኙ። እና የመጀመሪያው ነገር ሁለቱን እንጨቶች ለማላቀቅ የገባውን ሚስማር እንደምንም ብለሽ ማውጣት ያስፈልጋል። ስለዚህ የኢትዮጵያ ሕዝብ ከገባንበት ነገር መጀመሪያ መውጣት አለብን። አለበለዚያ ግን ሁላችንም እዛ ከገባንበት ነገር ውስጥ ሆነን ስለሆነ የምናወራው፣ ከገባንበት ውስጥ ነገር ውስጥ ሆነን ስለሆነ የምንነጋገረው ልንግባባ አንችልም። ሰዎች እኮ ላይግባቡ ሊነጋገሩ ይችላሉ። ለምሳሌ እኮ የምርጫ ወቅት ላይ የፖለቲካ ድርጅቶች ለምርጫ ክርክር ይቀርባሉ። በእርግጠኝነት ለምርጫ ክርክር ሲቀርቡ አንደኛው የፖለቲካ ድርጅት የሌላውን የፖለቲካ ድርጅት የሚገዛ ሀሳብ እንኳን ቢናገር ሀሳብህ ገዝቶኛል አይልም። ምክንያቱም ዓላማው ምን ማለት ስለሆነ ማሸነፍ ስለሆነ። ስለዚህ እኛ ሁላችንም ለማሸነፍ ነው እየተሯሯጥን ያለ ነው ማለት ነው። እና እኔ አሁን በዚህ ሁኔታ ውስጥ አሁን ባለንበት ሁኔታ ውስጥ ሆነን የብሔራዊ መግባባት ምናምን የሚለው ነገር ይመጣል ብዬ አላስብም። እሱ ብቻ እኮ አይደለም። አሁን ለምሳሌ የብሔራዊ መግባባትን እንዲቋቋም መንግስት የተወካዮች ምክር ቤት አጽድቆታል፣ ተሹመዋል ሰዎቹ። እና ለመግባባት ለመነጋገር ለመግባባት መነጋገር አለብናል። ስንነጋገር እኮ ለምሳሌ የህግ ከለላ እኮ የለንም። አሁን እኔ ተናገር ስባል ውስጥ ያለውን በሙሉ እንድናገር የሚፈልጋል። እንድናገር ብፈልግ እኮ ለመናገር ሳስብ እኮ እፈራለሁ። ቢይዙኝስ፣ ቢያስሩኝስ፣ ባያስሩኝም ቢመቱኝስ ማለት። ስለዚህ የህግ ከለላ በሌለበት ሁኔታ፣ አስተማማኝ የሆነ የፖለቲካ ዋስትና በሌለበት፣ የህግ ከለላ በሌለበት ሁኔታ ለመነጋገር ለመስማማት መፈለግ ሞኝነት ነው የሚመስለኝ። ዝም ብሎ የለም በቃ ልክ እንደ 87ቱ ዓመተ ምህረት ህገ መንግስቱ እንደጸደቀበት ህዝብ ብሔር ብሔረሰቦች ተስማምተው ያጸደቁት ህግ ነው ተብሎ ሊጸድቅ ከሆነ ያው ኢትዮጵያ አሁን ባለችበት ሁኔታ ትቀጥላለች ማለት ነው። እና ከሱ አንጻር ቆም ብሎ ከንግግሩ ብሔራዊ አሁን ይሄ አሁን እኮ ለምሳሌ ኮሚሽኖችንም እኮ አሁን የተቋቋሙትን ሰዎች እኮ አንቀበልም የሚለው እኮ ለምንድን ነው ሲባል ሁሉም ሰው የሆነ ቦታ ላይ ገብቷል። Even የተመረጡት ሰዎችም የገቡ ስለሆኑ ራሳቸው ማለት ነው። ሲያወሩ ከራሳቸው angle ስለሆነ የሚያወሩት፣ ሲነጋገሩ ከራሳቸው angle ስለሆነ የሚነጋገሩት። እና even እኮ አሁን ሀገሪቱን የሚመሩት ሰዎች እኮ ብሔራዊ መግባባትን የሚያመጡ እኮ አይደሉም። ቅድም እኮ ወንድሜ ለምሳሌ ተናግሯል። አዲስ አበባን እየመሩ ያሉ ሰዎች እኮ አገር የሚያረጋጋ ነገር እኮ አይናገሩም። እንዲሁም የሚያተራምስ የሚያጠፋ ነገር ነው የሚናገሩት ማለት ነው። እና አመራር ላይ ያሉ ሰዎች ራሱ አይፈልጉትም።
እንድንግባባ አይፈልጉም። በየጊዜው እንደገና ሌላ ቁስል፣ የቆየ ቁስል ቢሆን እኮ ለምሳሌ ከዚህ በፊት የነበረው መንግስት ህወሓት የሚባለው መንግስት ጥሎብን የሄደው ቁስል ቢሆን ህወሓት ስለወደቀ ቁስሉ እየቆየ ይሽራል ይባላል። ግን እኮ አሁንም ሌላ ቁስል እየመጣ ነው ማለት ነው። በተለይ ደግሞ እዚህ አማራ የሚባለው ማህበረሰብ ላይ ማለት ለምሳሌ እኮ አሁን ብሔራዊ መግባባትን ለማምጣት እኮ አማራ እኔ ለምሳሌ የወንጌል አማኝ በሆንም ግን አማራ ነኝ። የወንጌላውያን አማኝ መሆኔ አማራነቴን ሊያጠፋው አይችልም። ፈጽሞ ይሄንን ሊያጠፋ የሚችል እምነት የለኝም። አማራነት ለምሳሌ አማራ እኮ የሚያነሳቸው ጥያቄዎች አሉ። ከሚያነሳቸው ጥያቄዎች አንዱ የመኖር ዋስትና በየትኛውም ሀገር ላይ ኢትዮጵያ ውስጥ ባለው ውስጥ እንዲከበርለት ይፈልጋል። አማራ በክልሉም የመኖር ዋስትና የለውም፣ ከክልሉ ውጭም የመኖር ዋስትና የለውም። አማራ ሰርቶ ሀብት የማፍራት ዋስትና የለውም፣ ክልሉም ውስጥ ክልሉም ውጭ። ስለዚህ እንደዚህ አይነት ነገሮችን በደንብ አውጥቶ ለማውራት አውጥቶ ለመነጋገር የመጀመሪያው ነገር እንትን ህዝቡ እያንዳንዱ ሰው ከገባበት ነገር መውጣት የሚችል ሰፊ ስራ መስራት ያስፈልገዋል ብዬ አስባለሁ። አመሰግናለሁ።
መግባባት በጣም ቃሉ ደስ ይላል፣ የተመረጠ ቃል ነው። ግን መርጦ በመናገር የሚያጸድቅ አይመስለኝም። መርጦ በመናገር የሚያጸድቅ አይመስለኝም። ማለትም መርጠን የተናገርነው ሁሉ መሬት ካልነካ ብሎ ለይስሙላ ይበል ይበል እየተባለ እየቀረ ስለሆነ እንዲያው ሀገራዊ መግባባት የሚለው ቃሉ በጣም ደስ ይላል። እውነት ለመናገር የሚያግባባን ሀገርን የሚገነባ ቃል ነው። ነገር ግን በዛ ልክ እየሄደ አይመስልም። ለምሳሌ ቅድም እህታችን ከተናገረችው አንጻር ወጣቶቹን ሲያወያዩ ሲናገሩ ሰምቻቸዋለሁ። በተለያየ ሚዲያ ተለቋል። አስቀድመው ተነግረው 2 ወር 3 ወር ሰልጥነው የመጡ ልጆች ነው የሚመስሉ እንጂ የልባቸውን የተነፈሱ ወይም ደግሞ በሀገሪቱ ያለውን ችግር እንዲናገሩ የመጡ ልጆች አይመስሉም። አስቀድሞ ሀሳቡ ተነግሯቸው ይህን ተናገሩ፣ ይህን አትናገሩ የሚል ይመስለኛል። ከኔ አንጻር ነው። ከኔ ሁኔታ ስመለከተው እንደዛ ነው የመሰለኝ። እያንዳንዱን የተናገሩት ልጆችም እሳቸው ሲናገሩ የነበሩትንም ሀሳብ ስመለከተው በቃ ይህን ተናገሩ፣ ይህን አትናገሩ የሚል ተመርጦ የመጣ ይመስለኛል። እንግዲህ እነዛ ከሆነ ወጣቱን የሚወክሉት እነዛ ከሆነ ከገጠሩ ያለው ማህበረሰብ የሚወክሉት አይመስለኝም። አዎ ቅድም ወንድሜ ብሏል። ነፃ አውጪ ወጣት፣ ነፃ አውጪ ወጣት ብሎ ራሱን የወከለው እኮ የወጣት ማህበር የሚለው ምናምን በመንግስት የተወከለው የወከለ አይደለም። ጥያቄ አለኝ በቃ የተባለውን የሚያስፈጽም እንጂ የኛን ሀሳብ የሚጋራ አይደለም ወደሚል ሀሳብ ነው እነሱን እንዲመሰርቱ የሚያደርገው ማለት ነው። እና ሀገራዊ መግባባት እንዲመጣ መጀመሪያ ህግ ወጥቶለታል። በዛ ህግ መጀመሪያ ልንግባባ ይገባል። ቅድም አሁን ውክልና የተባለው ስንወከል ከምን ከምን የተወከለ ለምሳሌ ሙስሊም ማህበረሰብ የራሱ በሀገራዊ መግባባት ላይ ጥያቄ ይኖረዋል። ያን ጥያቄ የሚመልስለት ሰው እንዲወከል ይፈልጋል። ቤተክርስቲያኗም የተለያዩ እምነት ተከታዮችም የሚወከልላቸው ሰው ይፈልጋሉ። ጥያቄ አላቸው። ወንድም የሱ አሁን ቅድም የወንጌል አማኝ አስተማሪ ነው ያለ የእሱን ጥያቄ የሚመልስለት ሰው ይፈልጋል። ስለዚህ ያ በሌለበት መንገድ ሀገራዊ መግባባት የሚለው ነገር የሚሰራ አይመስለኝም። ግን ቃሉ ግን ጥሩ ነው። አሁን ምንድነው አሁን ያለው situation አለ። በዚህ ሰዓት ላይ እንግዲህ ሁላችንም ስንቅ ማቀበል ምናምን ምናምን ነው አሁን ያለ ነው ማለት ነው። እኔ እናንተ እዚህ ብንቀመጥም ዳርዳሩ እየተበላ ዳርዳሩ እንትን እያለ ነው ያለ። ስለዚህ ምንድነው አሁን የምናወራው እስካሁን ያወራነው ስንቅ ነው የሚመስለኝ። እህታችን እንዳለሽው ስንቅ ነው።
ይህ ነገር ቢፈጸም ምንድነው ማድረግ ያለብን ነው። ይሄ ደግሞ ሀገራዊ መግባባት ሲባል የወጣቱ ሚና ትልቅ ነው። በፖለቲካ ዘርፉ ወጣቱ ተወክሏል ወይ? የሚፈልገውን ዓላማ ለማሳካት ወጣቱ በዛ ውስጥ በፖለቲካ ውስጥ ትክክለኛ ውክልና አለው ወይ? ወይስ እኔ እንግዲህ በቤተሰብ ውስጥ አምስት ሰዎች አለን። አባቴ የሚለውን ሀሳብ ነው ብቻ ነው የምከተለው ወይስ አጠቃላይ በውይይት የሚፈታ ወይ ደግሞ ወጣቱን የሚወክል እህቴንም ወንድሜንም እናቴንም የሚወክል ሀሳብ ነው ባባ የሚናገረው የሚለውን ነገር ማወቅ አለብን። ስለዚህ በፖለቲካ በኩል ወጣቱ እኔ ትክክለኛ ሚና አለው፣ ነገር ግን ትክክለኛ ቦታ ያገኛል መሰለኝ። እንግዲህ ቆቆዲያ እንዝዝጎዲያ የሚል ነገር ነው የሚመስለኝ ስመለከተው ማለት ነው። ሌላው በንግድ ዘርፉ እንግዲህ በባለፈው 27 ዓመት እንዲህ ተጎዳን ተጎዳን እንላለን። ለምሳሌ እዚህ መሸንቲ ፈቀቅ ብሎ ከሰል የሚመረትበት ቦታ አለ። ከዛ ላይ ወንድሞቻችን ከሰል ለመነገድ የራሳቸው ሚና አልነበራቸውም። ከሰሉ ተከስሎ አክስለው ሌላ ቦታ ነው የሚሸጠው። እነሱ ከዛ እንዲሸጡ ወይ ደግሞ እንዲነግዱ አይፈቀድላቸውም ነበረ። አሁንም still ሌላ መንግስት ለውጥ መጣ ብለን ደግሞ ስንመለከተው በንግዱ ማህበረሰብ ወጣቱ የአማራ ወጣት ትክክለኛ ቦታ አግኝቷል ወይ? የሚፈልገውን እንግዲህ ቅድም ወንድሜ እንዳለው ሰርቶ የመኖር እድል ተከፍቶለታል ወይ የሚለው ነገር ይህም ጥያቄ ውስጥ ነው። ሌላ በወታደርነት በአስታራቂነት እንግዲህ ምንድነው ብሂሉም ይደግፈዋል። አኮ በሲበት አላ በአይምሮ፣ በእርጅና ወይ ደግሞ በሽበት ሳይሆን በምንድን ነው የሚለው? በእውቀት ነው የሚለው። አሁን የአሁኑ ትውልድ ትልቅ እውቀት አለው። ያንን እውቀቱን በአግባቡ control አድርጎ እንዲጠቀም የሚያግዘው አባት የሚያግዘው እናት ያስፈልገዋል። ስለዚህ የአሁኑ ወጣት ልክ የአስታራቂነት ሚናም ትልቅ ነው። ያንን የአስታራቂነት ሚናውን በዚህ በሀገራዊ መግባባቱ ላይ ልናካትተው ይገባል የሚላለኝ። እንግዲህ ትልቁ ነገር የምመለከተው አሁን በሀገራችን ላይ ዝም ብዬ እንዳንድ ዜጋ ስመለከት መተማመን ያለ አይመስለኝም። በቃ የመተማመን ደረጃው በጣም የቀነሰ ነው። ወጣቱ ማህበረሰብ መንግስትን ያምናል? አዎ፣ መንግስትስ ወጣቱን ያምነዋል? እኔ የፈረሰብን የሚመስለኝ በሚመራው አካልና በተመሪው አካል መተማመን ያለ አይመስለኝም። ስለዚህ ይህን መተማመን ለማምጣት ሀገራዊ እሴቶችን በጠበቀ ደረጃ ለምሳሌ በመንግስትም በኩል ሀገራዊ እሴቶችን የመሸርሸር ጉዳይ ያለ ይመስለኛል እኔ ስመለከተው። እንግዲህ እናቀብላለን ስላልሽ ለምሳሌ ውጉዘ ለይኩን ከተባለ በአንድ በቤተክርስቲያን ይሄ የተወገዘ ነው ከተባለ በጣም እኔ እስካሁን ድረስ እኔ የማምነው አማኞችም እናንተ በየእምነታችሁ እንደምታምኑት ውጉዝ ነው ከተባለ እንግዲህ የታሰረ የሚፈታው አካል አለ። ነገር ግን አሁን ሚዲያው አንዱ ባለስልጣን ይሄ የተወገዘ ነው ተብሏል ይባላል። ስለዚህ የእኛን የቤተክርስቲያኗን ቋንቋ ወይ ደግሞ የሃይማኖት የቤተ እምነቶችን ቋንቋ መንግስት ይወስድና ምን ያደርገዋል? ያረክሰዋል። አሁን የተወገዘ ነው የሚባለው ነገር እየቀለለ አልመጣም። መምህር ግርማ አሸብር ውጉዝ ሲባል አሁን በፊት የነበረህና አሁን ያለህ እንዴት ነው? ስለዚህ ቃላትን የማርከስ በተለይ አሁን በዚህ በለውጡ ዘመን ቃላትን የማርከስ ሚና ከፍተኛ ነው። ስለዚህ ይህን ሊጠነቀቅ ይገባል። የትኛው ነው የመንግስት፣ የትኛው ነው የወጣት፣ የትኛው ነው የሃይማኖት የሚለውን ነገር መለየት አለብን። እኔ አጋጣሚ ስቀመጥ አላወኩም የሙስሊም መሆኑ መጥቼ ጠጋ አልኩኝ፣ ግን ደስ ብሎኛል፣ በጣም ደስ ብሎኛል። እኔ የሆነ የቅኔ ትምህርት ቤት እያስተማርኩ ነበርና እንግዲህ ከወሎ የመጣው አንድ ወንድም ነበር በስራ ምክንያት እኔ ካለሁበት ወረዳ ላይ ሙስሊም የለም፣ ትንሽ ነው በጣም ቢኖሩም በመንግስት ስራ በምናምን የመጡ ናቸው። እና ቅኔ እያስተማርኩ እያለ አጋጣሚ ከአንድ ቤት ተከራየን እና ሰይድ ይባላል፣ ሰይድ እሸቱ ይባላል፣ የወሎ ልጅ ነው። እኔ ልጆቹን እያስተማርኩ ከቤተ ክርስቲያን እየሄድኩ እያስተማርኩ እሱ ደግሞ ወደ መስጊድ ይሄዳል እና መስጊድ የሚሄድበት ከአንድ የእህት ቤት የሆነ ነገር አዘጋጅተው ነው፣ ቦታ አልነበራቸውም። ከዛ በኋላ አብረን ስንኖር ስንኖር በአንድ አልጋ እየተኛ የነበረው እውነት እኔ አሁን አሁን ቅር እያለኝ ነው። በሚዲያ የምሰማው ቅድም ወንድሜ እንዳለው በታላላቅ አባቶች ተብለው ሰባኪ ናቸው ተብለው የምሰማው ነገር ሁሉ ይሰቀኛል። ከሱ ጋር አብረን እየኖር እኔ ቅኔ አስተማሪ ብያቸዋለሁ፣ የቤተክርስቲያን ልጅ ነው ብያቸዋለሁ። ግን አብሬ ስተኛ አብሬ ስበላ ትዝ ብሎኝ አያውቅም። ሙስሊም መሆኑን ትዝ ብሎኝ አያውቅም። እና የሆነ ጓደኞችን አስተባብሬ መስጊድ አልነበረምና መስጊድ ጥያቄ ሲመጣ አሰጠናቸው። ከዛ በኋላ አብረን ብዙ ጊዜ ከቆየም በኋላ ወጣት ስለሆነ መስጊድ መሪ ይፈልጋል እና የመስጊዱ ሰዓት ሲደርስ ተነስ ሰይድ መስጊድ ሰዓት ደርሷል፣ 11 ሰዓት አካባቢ ሰዓት ደርሷል እያልኩ ሰደው ነበር። እኔም ከተኛው ይቀሰቅሰኝ ነበር። እኔ እውነቴን ነው የምነግራቸው፣ ውሸት እንዳይመስላቸው። አሁን ለፖለቲካ ይሄን ዓላማ እንዳትጠቀሙት ከልቤ ነው የምነግራቸው። ግን አሁን ምንም በሙስሊሙም በክርስቲያኑም ማህበረሰብ የሌለውን ጥላቻ አምጥቶ ይቀብሃል። ሚዲያ ላይ የሆነ ሳንቲም ለማግኘት አምጥቶ እንዲህ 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 ወጣቶች ቤተክርስቲያን አቃጠሉ ይላል። እንዲህ እንዲህ ወጣቶች መስጊድ አቃጠሉ ይላል። ስለዚህ ይህ ምንድን ነው? ምንም የሌለውን ማህበረሰብ ያጋጫል። ይህ ሁሉ የማን ውጤት ነው? የፖለቲካ ውጤት ነው። ስለዚህ ቅድም ወንድሜ እንደተናገረው መታረቅ ያለበት መጀመሪያ ምኑ ነው? ፖለቲካው ነው፣ ወይም ደግሞ ፖለቲካውን የሚመራው አካል ነው መታረቅ ያለበትና ይህን ለማድረግ ደግሞ ተስፋ መቁረጥ የለብንም ብዬ አስባለሁ። እንደ አንድ የሃይማኖት ተከታይ ተስፋ መቁረጥ የለብን። አንትሙ ጨው ለምድር፣ እናንተ የምድር ጨው ናችሁ። እንግዲህ አነስን ብለን አንድም ሁለትም ሶስትም ናችሁ በስሜ ብትገኙ እናንተ ትበዛላችሁ ነው የሚለው። ስለዚህ እኛ አሁን የያዝነውን ዓላማ ገና መንግስት አያምነንም፣ ገና መንግስት እኛ የምናስበውን ሀሳብ አይቀበልም፣ እኔ የማወጣውን ህግ አይቀበልም፣ እኔ የማስበውን ሀሳብ አይተገብርም እያልን ወደኋላ መሄድ ሳይሆን ተስፋ በመሰነቅ ለሀገር ይጠቅማል፣ ለሀገር ይበጃል የምንለውን ነገር ሁሉ ማቅረብ አለብን፣ መታገል አለብን። ትናንት አንድ ታሰረ፣ አይ ነገም እታሰራለሁ። ለምሳሌ እሱ አንድ ሰሞን ታስሮ ነበር። ትደነግጣለህ። ምን አድርጎ ነው የታሰረው? አይ እዚህ በኋላማ አልናገርም ማለት የለበትም። ተስፋ መቁረጥ የለብንም። ለሀገር ይበጃል ይጠቅማል የምንለው ነገር ሁሉ ማቅረብ አለብን። ሞት ደግሞ ሁልጊዜ ከኛ ጋር ነው። ወለእሱ ግብተ ትመጽእ፣ የእግዚአብሔር ቀኑ ድንገት ነው የምትመጣው። ስለዚህ ከኛ ውስጣችን ያለውን ሀሳብ ማቀበል አለብን። እንደ አንድ ወጣት፣ እንደ አንድ መሪ፣ እንደ አንድ አስተማሪ ውስጣችን ያለውን ሀሳብ share ማድረግ።